የማ Ethiopian Kenyan inspired streetwear brand ነው። በዲዛይን የማ ኢትዮጵያዊ ነው strictly ማለት ነው። Color inspiration strictly ኬንያዊ ነው። ኒውዮርክ ሱቅ የከፈትኩት ሶሆ የሚባል ከተማ ውስጥ ነው። In the heart of New York City ማለት ነው። እና ያ የ marketing store ነው። ኒውዮርክ ሱቅ መክፈት economically ትልቅዬ undertaking ነበረ፣ ግን የዛኑ ያህል ደግሞ reward ኡ በጣም ግዙፍ ነበር። እንዴት እዚህ ቦታ ሱቅ ልትከፍቺ ቻልሽ? ማን ነው back የሚያደርግሽ? ብቻሽንም አይደለሽም። ይሄማ የአንቺ ሀሳብ በምንም ተአምር ሊሆን አይችልም። የሆነ ሰው በቃ behind አለ፣ ከጀርባሽ አለ የሚል ንግግር ይናገራሉ።
ከጀርባሽ አለ።
እና ያ እንደ አንድ ታዳጊ ሰው ወይም ደግሞ vision እንዳለው ሰው በጣም ከባድ እና የሚያቆስል ንግግር ነው። ለምን ንግግር ይሰብራል። ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry፣ zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ፣ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality risk ም ቢኖረው ማለት ነው።
ሰላም መሪዎች፣ እንዴት ናችሁ? የዚህ season አንዱ partner ኣችን ኢትዮ ቴሌኮም ነው። ከነሱ product አንዱ የምጠቀመው የ roaming product ኣቸው ነው። Roaming አገልግሎት ብዙ ቢዝነሶች ሊጠቀሙት ይችላሉ ብዬ ማስበው ስለሆነ እና ብዙ ሰው ላያውቀው ይችላል። አሜሪካም ኤዥያም የትም ስትሄዱ ቀጥታ ሰው ኢትዮጵያ ሆኖ ከደወለላችሁ ቀጥታ የማንሳት፣ የመደወል፣ text የማድረግ፣ ቢዝነሳችሁ እንዲቀጥል የማድረግ product ስለሆነ ለብዙ ቢዝነስ ይጠቅማል ብዬ አስባለሁ። ሌሎች ደግሞ product ኦቻቸውን የሚያቀርቡትን እኛ የምንጠቀመውን የ partner ኦቻችንን እዚህ ላይ share እናደርጋለን።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ሰላም፣ እንዴት ናችሁ? በዚህኛው season partner ኣችን አንዱ የምናስተዋውቃችሁ ዳሽን ባንክ ነው። ዳሽን ባንክ በባንክ ዘርፍ ላይ በጣም ትልቅ ስም ያለው እና ብዙ አዳዲስና innovative ነገሮችን ለኢንዱስትሪ introduce የሚያደርግ ታዋቂ ባንክ ነው። ዳሽን ባንክ በዚህኛው ካላቸው product ኦች የምናስተዋውቃችሁ ዱቤ ያለ ነው። ዱቤ ያለ buy now pay later model ነው። ያ ማለት አሁን ገዝተን አገልግሎትና እቃዎችን ማለት ነው። ከዛ በጊዜ ሂደት የምንከፍልበት ነው። እነዚህ ጊዜ ሂደቶች ላይ የ3 ወር አለ፣ የ6 ወር አለ፣ የ12 ወር አለ። የገንዘብ ጣሪያው ደግሞ እስከ 700 ሺህ ባንዴ ወይም ደግሞ በተደጋጋሚ በተለያዩ አጋጣሚዎች በምንጠቀምበት ድረስ ከ700 ሺህ ድረስ እቃ ወይም አገልግሎት ገዝተን በጊዜ ሂደት ውስጥ የምንከፍልበት መንገድ ነው። ይሄ በጣም innovative እና ለብዙ ሰው ሊጠቅም የሚችል product ነው። ስለዚህ ጉዳይ በጣም ተጨማሪ መረጃ ለመፈለግ site ኦቻቸውን visit አድርጉ። በተጨማሪ ደግሞ በቅርባችሁ የሚገኝ የዳሽን ባንክ branch በመሄድ ተጨማሪ መረጃ ማግኘት ትችላላችሁ። ዳሽን ባንክ አብሮን ስለሰራ በጣም እናመሰግናለን።
ሰላም መሪዎች፣ እንዴት ናችሁ? የዛሬው እንግዳችን ሀዊ አዋሽ ትባላለች። የየማ co-founder ናት። የማ ቦርሳዎችን፣ የተለያዩ ልብሶችን ዲዛይን አድርጎ ይሸጣል። በአሜሪካ ሁለት ሱቆች አሏቸው እና high end የሆነ በጣም በውድ የሚሸጥ የኢትዮጵያን እና ኬንያን inspired የሆነ ልብስ ነው የሚሸጡት። ይህም ዛሬ አድርጌ ያለሁት የእነሱ አንዱ ምርት ነው፣ በካሊፎርኒያ ሱቃቸው የሚሸጥ። ስለዚህ ከእሷ ጋር በጣም አሪፍ የሆነ ቆይታ ነበረን። እንዴት ሱቆቹን እንደከፈቱ፣ እንዴት እንደሚያመርቱ፣ እንዴት ዲዛይን እንደሚያደርጉ፣ የእሷን አስተዳደግ፣ የነበራትን journey እና በጣም በጣም የሚገርም wisdom አላት። ብዙ ነገር አብራን share አድርጋለች በግልጽ። So አብራችሁን ተከታተሉ። እንኳን ደህና መጣሽ ሀዊ።
እንኳን ደህና ቆያችሁኝ። እዚህ ስለተገኘው ስለተጋበዝኩኝ በጣም ደስ ብሎኛል። መሪ የምከታተለው የምወደው platform ነው እና ብዙዎችን inspire ያደርጋል ብዬ የማስበው platform ነው። ስለዛ እዚህ ጋር ስለተገኘሁ በጣም grateful ነኝ። አመሰግናለሁ።
Nice. ሀዊ ማናት? ታሪክሽ ምንድን ነው?
ሀዊ ኢትዮጵያዊት ናት። በ2 ዓመቴ ኬንያ ሄደን ነበረ ከቤተሰቦቼ ጋር እና as a refugee እዛ ለትንሽ ጊዜ ኖሬያለሁ። ከዛም ደግሞ በ8 ዓመቴ ሚኒሶታ ገብቼ እዛ ነው ያደግኩትኝ። So እዛ ሳደግ ትምህርት የጀመርኩት ከአራተኛ ክፍል ነው officially። ከዛ በፊት ብዙም የትምህርት background አልነበረኝም እና ስጀምር ከአራተኛ ክፍል ነው የጀመርኩት። So አራተኛ ክፍል ሚኒሶታ በ August አካባቢ ነው የደረስነው። Winter ኡ ሊጀምር ትንሽ ወራቶች ሲቀሩ ማለት ነው እና ሁሉ ነገር አዲስ ነበረ፣ exciting ነበረ። የዛኔ ኪስዋሂሊ ኬንያ የሚናገሩት ቋንቋ ነው፣ በደንብ ነበር የምችለው፣ ግን እንግሊዝኛ ዜሮ ነበርኩኝ። ስለዛ እንደ አዲስ እንግሊዝኛ መማር ነበረብኝ። So እንግሊዝኛ ተምሬ ትምህርት ቤት ባሳለፍኩት ጊዜ አማርኛ ትንሽ challenging ነበር። አብረውኝ የመጡ ልጆች ሁሉም ወደ እንግሊዝኛው ስለምናደላ እንግሊዝኛ ብቻ የመናገር ነገር ነበረብን እና በጣም የማስታውሰው ልጅ ሆኜ ልክ ከትምህርት ቤት ስንገባ እቤት አስቸገርኩኝና እንግሊዝኛ በማውራት ከትምህርት ቤት ልክ ስንገባ ቦርሳዬን ካስቀመጥኩኝ ወዲያውኑ "አማርኛ ብቻ ነው ከዚህ በኋላ የምታወሪው፣ እንግሊዝኛ አንችልም" ይባላል እና በእንግሊዝኛ የሆነ ነገር ስል "ምን አልሽኝ? ምን አልሽኝ?" ይላሉ። So ምን አልሽኝን በመሰልቸት ወደ አማርኛው እያደላሁኝ እየሄድኩኝ በዛውም ደግሞ በቤተ ክርስቲያን የተቀረጽኩኝ እና ኢትዮጵያዊነቴ እንደ gift የተሰጠኝ ሰው ሆኜ ማደግ ችያለሁ እና በዚሁ አጋጣሚ ቤተሰቦቼን በጣም አደንቃቸዋለሁ፣ አከብራቸዋለሁ። ማንነቴን እንዳገኝ ትልቁን አስተዋጽኦ ስላደረጉ ማለት ነው እና ሀዊ የምትገለጸው በትልቁ በኢትዮጵያዊነቷ ነው ብዬ አምናለሁ።
ብዙ ሰው እንደ በዛ እድሜ ሲሄድ ብዙ ጊዜ አማርኛ ይረሳል 100%። ግን ስዋሂልኛም ትችያለሽ አሁንም?
So ስዋሂልኛ የዛኔ ለአማርኛ trade አደረግኩትና unfortunately የሚያናግረኝ ሰው ስላልነበረ መናገሩ ጠፋብኝ። ከዛ ግን ካደግኩኝ በኋላ ኬንያዊ ባል አገባውና ኬንያ more መመላለስ ጀመርኩ። አሁን መስማቱን እችላለሁ በደንብ፣ መናገሩን ግን ልክ ላወራው ስል ሌሎች ቋንቋዎች አፌ ላይ ይመጣሉ እና I don't know፣ እሱን part ገና ትንሽ ይቀረኛል።
እስቲ ስለ ዩኒቨርሲቲ ማውረን፣ የማም brand ኡ የተፈጠረው እዛ ነው እና እሱንም አንድ ላይ ያይዘሽ እስቲ ስለ ዩኒቨርሲቲ የነበረሽ ጊዜ።
Yeah, so ከልጅነቴ ጀምሮ maybe 12 13 እያለሁኝ በዋናነት ከ NGO ዎች ጋር መስራት ጀመርኩኝ በዋናነት እና የዛኔ ሜሪ ጆይ ገና establish እየተደረገ የነበረ ድርጅት ነበር እና በዛን ጊዜ እሱን በመስራት በተለያዩ environment ኦች NGO ዎች ብዙ ጊዜ እርዳታ ይፈልጋሉ እና charity organization ስለሆኑ non-profit dinners፣ የተለያዩ ነገሮችን ከዩኒቨርሲቲዎች ጋር በመተባበር፣ University of Minnesota አንዱ ሆኖ ማለት ነው፣ ፕሮግራሞችን ማዘጋጀት እንደዚህ አይነት ነገሮች ላይ participate ማድረግ ጀመርኩኝ። እንደዛ ሳደርግ sustainable እንዳልሆነ እየገባኝ መጣ። ለምን ሁልጊዜ ብር መጠየቅ ነው። ከዛ donate ሲያደርጉ ነው ለምፈልገው ድርጅት የምፈልገውን አስተዋጽኦ ማድረግ የምችለው ማለት ነው። So በዛ የተነሳ ወደ modeling እና fashion industry ውስጥ ቀስ እያልኩኝ መግባት ጀመርኩኝ። So በ13 ዓመቴ modeling ጀመርኩኝ። ለመጀመሪያ ጊዜ ካሊፎርኒያ ሄድኩኝ ለ casting። So ካሊፎርኒያ ስሄድ ሎስ አንጀለስ ነበር የሄድነው እና በቃ እኔ ለእኔ ያለኝ ህልም ወይ ያለኝ vision የዛኔ ባየሁት ነገር በጣም inspired ሆንኩኝ እና you know what፣ እኔ ዩኒቨርሲቲ ስማር ሚኒሶታ መቅረት አልፈልግም። ለምን የምፈልገው አይነት ቤቶች፣ የምፈልጋቸው አይነት መኪናዎች፣ የምፈልጋቸው አይነት ሰዎች፣ አስተሳሰቦች እዚህ ጋር አሉ። ስለዛ እኔ ሳድግ እዚህ ነው መምጣት ያለብኝ ብዬ ከካሊፎርኒያ ጋር በጣም የመጣመር ነገር ተፈጠረ at 13 ማለት ነው። So ተመልሼ ወደ ሚኒሶታ ስሄድ የኔ ህልም በቃ ኮሌጅ እድሜ ስደርስ ካሊፎርኒያ ሄዳለሁ ነው። ማንም ቤተሰብ ትናፍቂያለሽ፣ culture ይጠፋብሻል፣ እንደዚህ ትሆኛ ምንም የምሰማው ነገር የለም። በቃ ካሊፎርኒያ ሄዳለሁ፣ ከዛ vision ኔን ስለማየው አሳካዋለሁ የሚል ነገር ጭንቅላቴ ውስጥ ነበር እና 17 ሲሞላኝ high school ተመረቅኩኝ። ከዛ ሁለት suitcase ኦች ሻንጣዎች ይዤ ወደ airport ሄድኩኝ። ብቻዬን ነው የሄድኩት። ምንም ቤተሰብ ምናምን አብሮኝ አልሄደም። Airport ሸኙኝ። በቃ good luck ምናምን፣ yeah እማራለሁ፣ I got this ምናምን አልኩኝና በ plane ተሳፍሬ ሄድኩኝ። እዛ ከደረስኩ በኋላ dorm ኤን check in አደረግኩ። So የዩኒቨርሲቲ journey እንደዛ ነው የጀመረው። ከዛ ከ4 ዓመት በኋላ pre-med እና biology with humanities and public health minor ነው ያጠናሁትኝ። ከዛ ያንን ልመረቅ አካባቢ የመጨረሻው ዓመት ላይ Europe ለ study abroad program ሄጄ ነበረ። እና የማን የተዋወቅኩትኝ መጀመሪያ የመጀመሪያ ዓመት so freshman እያለሁኝ እሱ የሶስተኛ ዓመት ተማሪ ነበረ። So የዛኔ ነው መጀመሪያ officially የተዋወቅነው። እና በጣም relate እንድናደርግ ያደረገን ነገር ምንድን ነው? African ነን። የምንማርበት ትምህርት ቤት majority white ነው፣ 95% white ነው። Minority ው በጣም ትንሽ population ነው። ከዛም ውስጥ ደግሞ African descendants እንቆጠራለን፣ ወደ አምስት ወይ ስድስት ተማሪዎች ብንሆን ነው። እና የዛኔ የ African እንትናችን ያው አንድ ላይ እንድንሆን ወይ እንድንተዋወቅ አደረገን። ከዛም ደግሞ ባለፈ ለ charity ያለን perspective እንደዚህ እንደዚህ አይነት ነገሮች more እንድንግባባ አደረገን። እና ከዛ study abroad ሳደርግ እሱ የሆነ fashion brand idea አለኝ እና ሂጂና ስትመለሺ እስቲ collaborate ማድረግ የምንችል ከሆነ እናወራበታለን ምናምን አለ። ከዛ እኔ study abroad ላረግ ሄድኩኝ። ስመለስ we did photoshoot ኦች ምናምን ማድረግ፣ የሆነ prototype ኦች ምናምን leggings እና sports bra develop አድርጎ ነበር እና photoshoot ምናምን ማድረግ ይፈልጋል። So ያቺ 13 እያለው የነበረችኝ modeling skill ተመልሳ መጣችና በቃ ሞዴል ትሆኝኛለሽ ምናምን አለ። እኔም yes model እሆናለሁ ብዬ እንደዛ ነው የተጀመረው። So ትውውቃችን ዩኒቨርሲቲ የነበረው journey እንደዛ ነበር።
የማንስ እንዴት ጀመራችሁ ከዛ በኋላ?
ከዛ በኋላ sports bra እና legging ኡን create አድርጎ as a prototype እኔ ሞዴል ሆኜ የእሱን initiative support የማድረግ ነገር ነበረ ሲጀመር። እና sports bra እና legging ኡ የተለያዩ state ኦች ለ trade shows ምናምን ይሄድ ነበር። እና የዛኔ ሲሄድ እንደ ሞዴልም እንደ supporter ም ከዛ የዛኔ date ም ማድረግ ጀምረናል። እንደ girlfriend ም just support ለማድረግ መሄድ ጀመርኩኝ ማለት ነው። እና ሲሄድ ስናወራ ያለውን ነገር ምናምን አንድ ቀን እኔ ግን ኢትዮጵያዊ ነኝ እና ለእኔ ኢትዮጵያ በጣም ብዙ ታሪክ አላት። የእውነት African inspired የሆነ ነገር መፍጠር የምትፈልግ ከሆነ ለምን ኢትዮጵያን አታጠናትም የሚል suggestion ሰጠሁት። እና እኔ ደግሞ የሆነ መሸጥ ነገር ውስጥ ከልጅነቴ ጀምሮ በጣም ማስታውሰው እንደዚህ ቤተክርስቲያንም ስንሄድ ምናምን የሆነ የሚሸጥ ነገር ሲኖር ሀዌት አለች ትምጣና ትሽጠው ይባል ነበር። እና የሆነ የመሸጥ interest ኡ ነበረኝ ከድሮም። ወደ medicine ቢሆንም field ኤ ወይ የምማረው ነገር የሚያቀናው፣ እኔ ግን more መሸጥ ላይ ምናምን active ነበርኩኝ። So ያንን ነገር እና እስቲ እኔም የመጣው ለመሸጥ አግዝሃለሁ እንደዚ አይነት opinion ኦች ካሉክ ምናምን ብዬ የሆነ የማበረታታት talk ነገር አደረግን። ከዛ ግን በስነስርዓት ቁጭ ብለን አንቺም በጣም non-profit ነገር ትወጃለሽ፣ እኔም ያለኝ background ያደግኩበት environment ይሄ ይሄ ነው ብሎ በደንብ በ detail አስረዳኝ ማለት ነው። So ከዛ we're like እንዴ ለምን ግን የሆነ give back ነገር ለምን አንጀምርም በሚል የመጀመሪያውን collection ሰራን። እና የመጀመሪያው collection የተመረተው ኢትዮጵያ ውስጥ ነው። So ንጉስ collection ይባላል። Polo ዎች ናቸው፣ በጣም የሚያምሩ ሁለት አይነት፣ አንደኛው ከ cotton አንደኛው ደግሞ ከ fleece የተሰሩ polo ዎች ናቸው። እና እነዚሁን polo ዎች እዚህ መጥቼ 2017 ላይ ከመርካቶ፣ አጠና ተራ ምናምን እያልኩኝ ከተለያዩ ቦታ fabric ኡን ከዚህ ጋር ቁልፉን ከዚህ ምናምን እያልኩኝ የተመረቱ product ኦች ነበሩ የመጀመሪያው collection። እና በእንደዛ way ነው ከየማ ጋር የማን establish ያደረግነው።
የማ ምንድን ነው? Introduce ብታደርጊ ጥሩ ነው ብዬ አስባለሁ።
Absolutely. የማ Ethiopian Kenyan inspired streetwear brand ነው። እና streetwear ብለን ስንል I guess በአማርኛ streetwear ን ለመግለጽ more of day to day የሚደረጉ ሆነው ግን በጣም style ኣቸው ወይም look ኣቸው elevated የሆኑ ልብሶች ናቸው። እንደዛ ብለን ስንል ግን strictly in the luxury market ነው streetwear የሚገኘው። So luxury market ብለን ስንል አንዳንድ brand ኦች ስም ብጠራ እነ Off-White፣ እነ Supreme ያሉበት market ውስጥ ማለት ነው። So የእኛ competitors ብለን የምናስባቸው እነዛ brand ኦች ናቸው። እና ኢትዮጵያዊና ኬንያዊ ብለን ደግሞ define ስናደርግ የኢትዮጵያዊ በዲዛይን የማ ኢትዮጵያዊ ነው strictly ማለት ነው። Color inspiration strictly ኬንያዊ ነው።
So ብዙ ጊዜ የ Kenyan ልብሶች በጣም bold ወይም ደግሞ ደማቅ የሆኑ ቀለማቶችን የያዙ ናቸው። የኢትዮጵያ ደግሞ ትርጉምን ያዘሉ ስዕላቶች ወይም ደግሞ I guess ስዕል is the perfect word፣ እንደዛ አይነት ቅንብር ያላቸው ነገሮች ናቸው። ግን ትርጉምን ያዘሉ ብለን ስንል ባህልና አንዳንድ ጊዜ ሃይማኖት ሊሆን ይችላል፣ አንዳንዴ strictly ባህል ሊሆን ይችላል። እነዛን ነገሮች ያጣመሩ ናቸውና ያንን ነገር ፓኬጅ አድርገን ለማቅረብ on a global market የምንሞክረው ወይም የምናደርገው ነገር ነው።
ከዛ እንዴት ነበረ የቢዝነሱን ከንጉስ በኋላ ምንድን ነው happen ያደረገው?
ንጉስን ስንጀምር ሰምታችሁ የምታውቁ ከሆነ የ Ethiopian Eritrean soccer tournament አለ North America ላይ every year የሚዘጋጅ ትልቅዬ ዝግጅት። So አንደኛ እዛ ለመሄድ as a trade show፣ ትልቅ trade show፣ ያንን book አደረግን። ከዛ ቀጠልንና ለ Ethiopian New Year's የሚዘጋጁ ፌስቲቫሎች በተለያዩ state ኦች አትላንታም፣ ሲያትልም፣ ካሊፎርኒያ ውስጥም፣ ቺካጎም እንደዛ እንደዛ እያለን ማለት ነው። So እነሱ ቦታዎች ሄደን product ኡን ማሳየት፣ የእኛን concept ማሳየት እና ultimately ደግሞ social impact መስራት እንደሚቻል፣ አንዳንዴ ለድርጅቶች መበረታቻ ወይም ደግሞ non profit እንዲሰራ ህብረተሰቡን ብር አዋጡ ብቻ ሳይሆን አንተም የሆነ ነገር ተጠቅመክ የሆነ ነገር ገዝተክ ግን በዛ በምትገዛው ነገር ሰውም ደግሞ ተረድቶ ወገንንም አስታውሰን የሚለው ነገር መጣ ማለት ነው። So እንደዛ እንደዛ እያለን ንጉሱን በዛ way ነው completely sell out ያደረግነው። ከዛ ቀጠልንና ደየማ Classics tracksuit ኦች design ተደረጉ። ከዛ እነሱን tracksuit ኦች ይዘን የዛኔ completely shift አደረግን ወደ production ኑም ሁሉም።
እዛኔ ነው shift ያደረጋችሁ? ያው ሌላ ሀገር።
ሌላ ሀገር produce ማድረግ፣ ኤዥያ፣ ለንደን፣ እንደዚህ እንደዚህ እያለን የተለያዩ ቦታዎች manufacture ማድረግ ጀመርን። ያንን እንድናረግ
ከኢትዮጵያ shift ያደረጋችሁበትን ምክንያት እንድታነሺ።
Absolutely. So ያንን shift ያደረግንበት ዋና ምክንያት ምንድን ነው? ንጉስ በተመረተበት ጊዜ አንደኛ product ኡን source ለማድረግ የተለያዩ ቦታ ረግጠን ሆነ። So እሱ አንድ ትልቁ challenge ነበር። ግዴታ ወይ እኔ ወይ እሱ ኖረን ያንን ነገር ግዴታ ማድረግ አለብን facilitate ለማድረግ። ሁለተኛ in-house ሁሉም ነገር አይገኝም። So zipper ከሌላ ቦታ፣ ቁልፍ ከሌላ ቦታ አይነት ነገር ነው። ስፌት ሌላ ቦታ፣ ክር ሌላ ቦታ።
ክር ሌላ ቦታ።
So እሱ ትልቅዬ challenge ነበረ ለኛ፣ especially ደግሞ resource ኣችን በጣም የሰፋ ስላልነበረ፣ ማለት የጀመርንበት ካፒታል ራሳችን ከትምህርት ቤት ወጥተን ሰርተን save ያደረግነው ካፒታል ስለሆነ ማለት ነው። ያንን ይዘን ደግሞ አምርተን ከጨረስን በኋላ ከሀገር ውስጥ ልናወጣው ስንል በጣም ትልቅ ችግር ገጠመን። ያዙብንና airport ኮንትሮባንድ ይወርሰዋል፣ ትክክለኛ documentation ማምጣት አለባችሁ፣ እንደዚህ እንደዚህ አይነት ነገሮች። እና ያንን ምንም አይነት documentation ስናመጣ የሚቀበሉን ሰዎች የተለያየ goal post ኡን move ያደርጉብናል። So እዚህ ጋር documentation ይባልና እዛ ጋር ደግሞ quantity በዛ እያለ እያለ ማለት እንደዛ አይነት የሆኑ አንዳንድ ችግሮች ነበሩና በዛ በዛ ምክንያት በጣም ከባድ ነበር ለኛ እቃውን ማውጣት። So ያ ሌላ ቦታ source እንድናረግ አስገደደን። በጊዜው እንዳልኩ ትልቁ issue የካፒታል አለመስፋት ነው እንጂ በዛም ጊዜ ካፒታላችን ሰፊ ቢሆን maybe በ container የምናወጣበት መንገድ ቢኖር፣ እንደዛ እንደዛ አይነት ነገሮች ቢኖሩ እነዚህን ችግሮች በጊዜው አዎ፣ ሊቀርፍልን ይችል ነበረ።
ራሳችሁ የምታመርቱ ቢሆን። ግን ምንድነው ልዩነቱ? አሁን ሌላ ቦታ shift ስታደርጉ ብዙ ነገር፣ አሁን ለምሳሌ የት ነው አሁን የምታመርቱት? ቻይና እና ለንደን ያልሽ?
ቻይና እናመርታለን፣ ለንደን እናመርታለን፣ ተርኪ በትንሹ እያመረትን ነው። አሁን ላይ አዲስ market ነው ለኛ። በትንሹ ኢንዲያም ጀምረናል። So እንደ product ኡ type የተለያዩ marketplace ኦች ወይም ደግሞ outreach የምናደርጋቸው ቦታዎች አሉ።
Yeah፣ ምንድነው ልዩነቱና ሌላ
እና ምንድነው ልዩነቱ? Absolutely፣ ትልቁ
ሌላ ሀገራት ላይ ትልቅ market ስለሆነ ብዬ ነው ይሄ።
Outsourced manufacturing.
Outsourced የሆነ፣ እኛ ሀገር ምንድነው lack እየተደረገ ያለው ነገር ሙሉ ያ ስራ ተሰርቶ እንዲወጣ?
እንዲወጣ።
Yeah፣ እነሱ offer እያደረጉ ያሉት ምንድን ነው?
አዎ፣ ትልቁ offer የሚያደርጉት ነገር ሁሉ ነገር in-house ነው። ከ stitching፣ ከ fabric አደለ፣ ከቁልፍ፣ ከ zip፣ ከ tag፣ ሁሉም እነዛ ነገሮች ሁሉንም ነገር አሟልተው እና የተለያየ ደግሞ ኦፕሽኖች ሰጥተው፣ ለምሳሌ አሁን እንደ ዲዛይነር እኔ እዚህ ጋር embroidery ነው ትክክል ብዬ ላስብ እችላለሁ። ግን maybe የ embroidery type ኡን Specify አላደረግኩኝም ሊሆን ይችላል። የኔን ዲዛይን አይተው እነሱ towel embroidery ነው ላንቺ የሚሆንሽ ብለው feedback ሊሰጡኝ ይችላሉ። ግን ያንን towel embroidery ማድረግ የማይችሉ ከሆነ እንደ manufacturer ችግር ይኖራል ማለት ነው። ለምን አንዳንዴ ልብስ በ design concept እና በ reality ይለያያል አይደል? So አንዳንዴ ዲዛይን አድርገኸው ቆንጆ ሆኖ actualize የሚያደርግልህ ሰው የእሱም ችሎታና skill ኦች ወይም ደግሞ ያሉት resource ኦች ትክክል ካልሆኑ final product ኡ ያን ያህል wow ላያስብል ይችላል። እኛ ደግሞ እንዳልኩ luxury market ውስጥ ነው እየተንቀሳቀስን ያለነው፣ which means product ኣችን እንደ price point ኣችን extremely well done መሆን አለበት። በቃ top level መሆን አለበት። ከ fabric ኡ ክብደት፣ ከጥራት፣ ከቁልፍ አመታት፣ ከስፌት መዛነፍ ጭምር ማለት ነው። ሁሉ ነገር በቃ በጣም በ detail አይቶ መርምሮ ያንን ነገር perfectly ማቅረብ መቻል አለበት። So ያ lack ያደርጋል እኛ በገጠመን ነገር ማለት ነው። አንዳንዴ ይሄኛውን embroidery ሲሰሩ ትክክል ይሰሩትና ያኛው ላይ ትንሽ የመዛነፍ ነገር አለ። አንዳንዴ ማሽነሪው የለም። Towel embroidery ከሆነ የምፈልገው ያ towel embroidery machinery ላይኖራቸው ይችላል፣ ወይም ደግሞ ያንን feedback ላይሰጡኝ ይችላሉ። So እንደዛ አይነት ነገሮችን ያለማሟላት በአንድ factory ዎች ውስጥ እንደዛ አይነት ነገር ገጥሞኛል።
ወደ ታሪኩ አሁን እንመለስና የየማን Classic Collection ጀምራችሁ ወደ ሌላ ሀገራት ማምረት፣ ቻይና፣ ሌላ ሌላ ሀገራት ጀምራችሁ ማለት ነው። ከዛ በኋላ ምን እንዴት ሱቅ ከፈታችሁ by then?
ከዛ በኋላ አልከፈትንም።
ኦንላይን ነው እየሰራችሁ የነበረው?
Online store ኣችንን establish አደረግን። የመጀመሪያ round of marketing እና photography develop አደረግን። እሱ ስራ ከተሰራ በኋላ trade show ዎችን more መሄድ ጀመርን። ቺካጎ expand አድርገን ወደ ቺካጎ ሄደን፣ አትላንታ በደንብ tournament ኡን attend አደረግን። ከዛ rain proof የሆኑ ጃኬቶችን፣ የተለያዩ ነገሮችን ማምረት ጀመርን። So እነዛን product ኦች ይዘን as a sample ማሳየት፣ ለህብረተሰቡ አዋቂነትን እንድናገኝ ትንሽ የ brand building ማድረግ ጀመርን ማለት ነው። ያንን ያደረግነው 2018 እና 2019 ነው። ከዛ 2019 መጨረሻ ላይ ኢትዮጵያ መጣን። ኢትዮጵያ የመጣንበት ዋናው አላማ ከኢትዮጵያ ጋር እኛ እንደተረዳናት ኢትዮጵያን በትክክል ነው present እያደረግናት ያለነው ወይስ lack የምናደርገው ወይም ማስተካከል ያለብን እንደ ዲዛይን መረዳት ያለብን ነገሮች አሉ ወይ የሚለውን የቤት ስራ ለመስራት ነው። እና የዛኔ በመጣንበት ጊዜ በደንብ travel አደረገን። ኢትዮጵያ ውስጥ ያለውን ታሪክ በደንብ ለመማር አወቅን። ያሉትን ነገሮች ትርጉሞቻቸውን ለማወቅ መጣር። ለምሳሌ አንደኛው ትልቁ ዲዛይናችን አፍሮ አይገባም መስቀል ነው እና ያ መስቀል እኛ አይተነው ስለወደድነው ነበረ እየተጠቀምን ያለነው። ከዛ ግን እዚህ መተን ስንማር ስለ ታሪኩ የመስቀሉ ታሪክ አፍሮ አይገባም የሚል ስም ነው ያለው፣ which means በጣሊያን ጦርነት ጊዜ አባቶቻችን እሱን መስቀል ይዘው ይሄዱ ነበረ ለመዋጋት። ለምን? ያ መስቀል አፍሮ ስለማይገባ ማለት ነው። So እንደዛ አይነት በጣም powerful የሆኑ ከኛ understanding የላቁ ማለት ነው ትርጉሞችን መማር ቻለን። So ያንን ስንማር ተመልሰን revisit አድርገን you know what, design ስናደርግ ምንድን ነው communicate ማድረግ የምንፈልገው የሚለውን ነገር assess እንድናደርግ ከዛ በኋላ ነው ሱቅ ወደ መክፈት የሄድነው። እና የመጀመሪያ ሱቃችንን February 16 of 2020 ከፈትን። ኮቪድ ሊገባ 3 አንድ ወር የማይሞላ ጊዜ ሲቀረው ማለት ነው።
እንዴት ነበረ ስትከፍቱ excitement?
በጣም ደስ ይል ነበረ። በጣም ደስ ይል ነበረ። ለምንድን ነው ደስ የሚል የነበረው መሰለክ? አንደኛ ትብሯን የሚባል ከተማ ውስጥ ነው የከፈትነው። ትብሯን ለሳን ፍራንሲስኮ አንድ የ30 ደቂቃ የመኪና መንገድ ነው። Peninsula ላይ ነው ያለው። So በጣም ያምራል። በውሃ የተከበበ እንደ ደሴት የሚመስል environment ውስጥ ነው ያለው እና በጣም የሚያምር ከተማ ውስጥ ስለሆነ ብዙ ሰዎች ከተለያዩ ሀገራት ለ vacation ይመጣሉ እዛ ማለት ነው። እና እንደዛ ሲመጡ የኢትዮጵያ የሆነ ነገር በጥሩ መልክ በጥሩ ሁኔታ ተሰርቶ ለነሱ attract በሚያደርግ መንገድ ማለት ነው በትላልቅ መስኮቶች display ተደርጎ የሚጠራቸው ሲሆን የሆነ እንደ አንድ ማንነቱ የሚያኮራው ኢትዮጵያዊ ለእኔ ትልቅ በረከት ነበር እና በጣም ደስ የሚል ጊዜ ነበር። አከፋፈቱም celebration ኑም ሁሉም እንጀራ roll ነበር ያቀረብንላቸው ለመተው ለመጀመሪያ ጊዜ attend ላደረጉት guest ኦቻችን ወይ client ኦቻችን። እንጀራ በምስር ወጥ፣ በአልጫ አተር ክክ ወጥና በቀይ ምስር ወጥ እና በጎመን roll ተደርጎ ትናንጥዬ እንደዚህ ተቆርጦ እንደ appetizer ማለት ነው። እና እሱን እየበሉ walk around እያደረጉ እየተደነቁ "ኦ ኢትዮጵያ ማለት እቺ ናት፣ ኦ ኢትዮጵያ ማለት እንደዚህ የራሷ ፊደል አላት፣ ኢትዮጵያ ማለት colonize አልተደረገችም እንዴት?" እያሉ እንዲጠይቁ እንዲደመሙ ያስደረገ moment ስለነበረ ለእኔ እግዚአብሔር ባርኮኝ አንድ ደስ የሚል ቀን ካሳለፍኩት ትልቁ እሱ ነበር።
እንደከፈታችሁ ነው ማለት ነው እኔም የሄድኩት። 2020 ላይ መሰለኝ መጀመሪያ የሄድኩት። እንዴት ቅድም እያወራ ነበር እንዴት I think ኢንስታግራም ላይ መሰለኝ ያየሁት እና ከዛን ካሊፎርኒያ ነው ያለው እንዴ ብቻ የሆነ curious ስለሆንኩኝ ነው የሄድኩት። የነበርኩት ሳን ፍራንሲስኮ ነበረ እና እዚህ shop መሄድ አለብንና ማየት አለብኝ፣ store አላቸው ብዙዎቹ የኢትዮጵያ። ከዛ በኋላ ነው ስለ እናንተ brand more ማወቅ የቻልኩትና እንደ ኢትዮጵያዊ በጣም ያኮራል። እዛ ቦታ በተለይ አስታውሳለሁ፣ በጣም ብዙ እንትኖች አሉ፣ መሀል ላይ ነው፣ ብዙ ሌሎች ሱቆች፣ ሬስቶራንቶች አሉ። በጣም የሚገርም ነበር። ከዛ በኋላ ነው more የኒውዮርኩም እንደዛ እና በጣም የሚገርም ስራ ነው።
በጣም አመሰግናለሁ። እኔም በጣም ደስ ደስ የሚለኝ ነገር ነውና።
How was it though ከከፈታችሁ በኋላ ኮቪድ መግባቱ
እንዴት ነው affect ያደረገው?
እንዴት affect አደረጋችሁ?
ሳንከፍት በፊት የነበሩትን challenge ኦች እንደ business owner ትንሽ share ባረግ ደስ ይለኛል። ትልቁ challenge ለእኛ ሳንከፍት በፊት storefront ማግኘት ነበር እና የተለያዩ vacant የሆኑ space ኦች ነበሩ እና እነዛን ሱቆች ግን እንዳልከው እዚህ ጋር እኛ finally ያገኘነው ሱቅ እዚህ ጋር ከሆነ ማለት ነው፣ እንደዚህ በመደዳ ሱቆች አሉ፣ የልብስ ሱቆች የተለያዩ፣ ከዛ across the street ደግሞ ምግብ ቤቶች ምናምን አሉና መሀል ላይ የነበረች ሱቅ ነው መጀመሪያ ልንከራይ ያሰብነው። ለምን economically እኛ make sense ያደርጋል ብለን ያሰብነው ያ ነበር። ግን ያቺን ሱቅ hold የሚያደርጓት corporate company ነበረ እና ልክ information ኣችንን submit ሳናረግ በፊት ደውለን ምናምን ስንጠይቅ "አዎ information ኣችሁን ላኩ፣ ችግር የለም" ምናምን ነው ያለው reception ማለት ነው። ልክ information ኣችንን ስንልክ completely ghost ያደርጉናል እና ሶስት አራት ሱቆች እንደዛ አይነት ነገር happen አድርጎ ለምንድን ነው በቃ ወይ አናገኝም ምናምን የሚል የሆነ ተስፋ የመቁረጥ ነገር ነበረ የዛን ጊዜ ማለት ነው። ከዛ ግን እንደ እድል ሆኖ አሁን ካለው ሱቅ አጠገብ vacant ሆኖ ለረዥም ዓመታት የተቀመጠ space አለ። እሱን በቃ እኛ እንደምንም ሱቅ አድርገን እንጠቀመዋለን፣ እግዚአብሔር ለእኛ ካለው ይሆነዋል፣ ዝም ብለን እስቲ እንጠይቅ ብለን እሱን ልንጠይቅ ሄደን እሱን ልንጠይቅ ስንሄድ እሱን ያሳየችን realtor ይሄኛው ሱቅ lease ኣቸውን sublease ማድረግ ይፈልጋሉ፣ ስለዛ maybe ፍላጎታችሁ ከሆነ እሱን sublease እንድታደርጉ ላናገርላችሁ እችላለሁ ብላ አሁን ያለውን ሱቅ አሳየችን ማለት ነው። So የዛኔ we were like, "Oh my God, እንደዚህም አይነት opportunity አለ." እና ከዛ ግን find out ስናደርግ there's definitely race element፣ መጀመሪያውኑም ሌሎቹን ሱቆች እንዳይሰጡን የተደረገበት race element ነበረ። እና ያው ጥቁር ስትሆን ብዙ ጊዜ በዛ environment majority population ኑ ከ95 እስከ 98 ነጭ ብቻ ነው እዛ ሰፈር የሚኖረው። ሱቆቹ እንዳሉ የነጭ ሱቆች ናቸው። እኛ የመጀመሪያ የጥቁር ሱቅ ነን ሲከፈት እዛ ሰፈር ማለት ነው። So በዛ ምክንያት ሊሰጡን ፍቃደኛ አልነበሩም። ይሄኛው ግን building ኡን own የሚያደርገው ሰው ነጭ አይደለም እና sublease ያደርጉ ሲባል እሺ ለአመት ከቻሉ ችግር የለውም ግን ሙከራ ነው እንጂ permanently lease አያረጉትም ብሎ ፈቀደልን ማለት ነው ለአንድ አመት። ከዛ እንደዛ ነው move in ያደረግነው እና ያንን space ያገኘነው። ከዛ track record ኣችን ታይቶ ነው ጊዜ ተጨመረልን ማለት ነው። So ያ ነበረ የነበረው ትልቅ challenge።
ከዛ እስከ ከፍታችሁ
ከዛ ከከፈትን በኋላ ኮቪድ happen አደረገ። እንዳልኩክ almost አንድ ወርም አልሰራንም። March 20 አካባቢ ነው ኮቪድ officially ሁሉ ነገር ይዘጋ፣ operate ማድረግ አትችሉም essential business ካልሆናችሁ የተባለው ማለት ነው። እና የዛኔ ዘጋን። ከዛ curbside pickup የሚባል ነገር ነበረ። So ሰው የሆነ ነገር መጥቶ ከወደደ ካየ ስልክ ቁጥራችንን አስቀምጠን ይደውላሉ። ከዛ መተን ለዛ ሰው ብቻ ማስክ ተደርጎ ምናምን ከፍታለን። So እንደዛ እንደዛ እያለን እስከ July ቆየን ማለት ነው። So ትልቁ challenge የዛኔ የነበረው ምንድን ነው? አንደኛ ሊስ ነው። So በየጊዜው መክፈል አለብን።
ሁለተኛ prove ማድረግ አለብን maintain ማድረግ መቻላችንን አይደል? So ለ landlord ኡ ተመልሰን ቀንስልን ወይ ደግሞ ኮቪድ ስለሆነ መክፈል አንችልም ወይ ምናምን ማለት አንችልም። ለምን? ያንን ካለን የ future ኣችንን ነው risk የምናደርገው። ስለዛ ምንድን ነው መደረግ ያለበት ወደሚለው ነገር completely turn አድርገን online business ኡን በደንብ መስራት፣ marketing ኡን በደንብ ለመስራት መጣር። የዛኔ ደግሞ የተለያዩ resource ኦች ነበሩ ለ small business። So እነዛን resource ኦች በ full force ምንም ነገር ሳንፈራ ማለት ነው፣ even long term business ባንሆንም of course 2017 ጀምሮ operational፣ ከንጉስ Collection ጀምሮ operational ስለነበረን ያንን information ይዘን የተለያዩ resource ኦች ለማግኘት ሞከርን ማለት ነው። እና እንደዛ እንደዛ እያለን August happen አደረገ። August ለእኛ በጣም ትልቅዬ ወር ነበር። August 2020 ጆርጅ ፍሎይድ የተገደለበት ወር ነው እና የጆርጅ ፍሎይድ incident ነበረ። በጣም ብዙ protest ኦች፣ የተለያዩ ነገሮች happen እያደረጉ ነበር እና ከዛ ትንሽ እንክፈት አንክፈት፣ July ላይ መክፈት ትችላላችሁ የሚል ነገር ነበር እና inventory ማስገባት ነበረብን ለ holiday ው market እየተዘጋጀን ስለነበረ ማለት ነው። So August 20 አካባቢ አምሽተን አንድ ማታ እየሰራን ነበረ ሱቅ፣ inventory ውን ማስተካከል፣ በደንብ ለመክፈት እንዴት ነው strategize የምናደርገው ምናምን ማለት ነው። ከዛ የዛኔ ፖሊሶች round ማድረግ ጀመሩ። መጣን፣ ሁለት ሶስት ጊዜ ዞረን፣ መጀመሪያ ምንም ነገር አላለም። ሶስት ጊዜ ዞረና በመኪናው ከዛ across the street glass ነው ሱቃችን፣ ሙሉ ለሙሉ እንደዚህ የእንትን ያለ glass ነው። ፎቶዎቻችን በትልቅ ተለጥፈዋል ሱቅ ውስጥ። የማ ልብሱን አድርጓል፣ የሱቁን ልብስ፣ እኔም እንደዛው። እና ቆመን እየሰራን ነው። ከዛ ቆሞ በዛ ጋር ፓርክ አደረገና አንድ 15 20 ደቂቃ ዝም ብሎ watch አደረገ። ከዛ መጣና በር አንኳኳ። በር አንኳኳ፣ ከፈትንለት። ከዛ ስንከፍትለት ምን እየሰራችሁ ነው? እና identification እፈልጋለሁ፣ የዚህ ሱቅ ውስጥ ማን እንደሆናችሁ ማየት እፈልጋለሁ፣ ID ያችሁን እና የሱቁ ባለቤት መሆናችሁን prove አድርጉ የሚል discussion ተፈጠረ ማለት ነው። እና የዛኔ ያ በሚፈጠርበት ጊዜ ነገሮች በጣም heated ሆኑ። ለምን? በዛ ሀገር ህግ ማንኛውም ሰው መጥቶ ካለምንም ጥፋት ID ያችሁን አምጡ ብሎ መጠየቅ አይችልም። የማ ደግሞ በጣም መብቱን የሚያውቅ ሰው ስለነበረ ምንም አይነት probable cause ስለሌለ ID ዬን የመስጠት ግዴታ የለብኝም፣ ማናጀርህን መጥራት ትችላለህ ብሎ መለሰለት ማለት ነው ለፖሊሱ። ከዛ ያ interaction በጣም escalate አደረገና ማናጀርየው ሲመጣ ጭራሽ እጅህን ከኪስህ አውጣ ምናምን አይነት ውስጥ ገባና እኔ jump in አድርጌ ያ እኛ owner ኦቹ ነን ምናምናም ብለም ምንም የሚሰሙት ነገር የለም። Across the street ያለ ሰው በማታ ነው እንግዲህ ወጥቶ ሳይታይ የእነሱ ሱቅ ነው ብሎ ሲጮህ okay ብለው ሄዱ። ቁልፍን አምጣ፣ እንደዚህ አርግ ምናምን ያሉት ሰዎች ማለት ነው። So ያ በጣም ትልቅ ስራችንን undermine የሚያደርግ፣ ማንነታችንን እንድንጠራጠር፣ እዛ community ውስጥ እንፈለጋለን፣ ትክክለኛ ቦታ ነው ያለነው ብለን እንድንጠይቅ ራሳችንን የሚያደርግ ክስተት ነበረ። እና ያንን ክስተት በጣም ከተማከርን በኋላ you know what፣ ብዙ ነገሮችን እዚህ community ውስጥ ስንኖር endure አድርገናል። አሁን ግን ባለን platform ነገሮችን የመቀየር ስለሆነ አላማችን መናገር አለብን ብለን social media ችን ላይ share አደረግነው። የዛኔ በጣም ብዙ ሰው support ሊያደርገን ወጣ። እንደዛውም ያህል ብዙ ሰው ደግሞ against ነበረ፣ የእኛን ሀሳብ አለመቀበል፣ ለምን ID ያችሁን አታሳዩም፣ ለምን ግብግብ ትፈጥራላችሁ የሚል ነገር ነበር ማለት ነው። ግን ኮቪድን በዛ በተፈጠረው ክስተት በጣም ልንወጣው ቻለን። ለምን? የነበረው support በጣም overwhelming እና wonderful ነበረ። ብዙ ሰው መጥቶ እቃ ገዝቶናል። በእንደዛ በእንደዛ ያንን አመት መሸጋገር ቻለን። So እንደ መጥፎ ገጠመኝ እንደመሆኑ የሰውን መልካምነት እና የእኛንም important ነት እና እዛ ቦታ ላይ የጥቁር store መኖሩ importance ለሚቀጥለው generation ምንም ብትሆኑ እኮ የሆነ ቦታ ላይ የሆነ ነገር ማድረግ ትችላላችሁ የሚለውን ነገር እንድንማር አደረገን። So በዛ ነው ኮቪድን የተሸጋገርነው።
Wow፣ ይገርም ነው።
Powerful story ነው። ትንሽ ወደ ኋላ እንመለስና የ outsourced manufacturing መስራት የሚፈልግ ብዙ ሰው ሊኖር ይችላል። ውጭም ሆኖ እዚህም ሆኖ ምን ይመስላል process ኡ? ከ procure ማድረግ ጀምሮ፣ relationship ማድረግ ጀምሮ፣ delivery ውን እና አሁን የተለያዩ አገሮች እያየሽ ነው። Comparable ም ካለው ከተለያየ price point ሌላ ሌላ ነገር አንጻር።
ትልቁ ነገር research ነው እና research ደግሞ ሲሰራ የኛ main philosophy ከ conversation ነው የሚጀምረው። እኔ ከነአን ጋር ሄጄ manufacture ማድረግ ብፈልግ መጀመሪያ ከነአን ማን ነው፣ ከነአን ምንድን ነው ብዬ ከእሱ ጋር መነጋገር መቻል አለብኝ። ስነጋገር የእሱን intention፣ ማንነቱን፣ outlook ኡን መማር እችላለሁ።
So ያንን ከተማርኩኝ በኋላ ነው ወደ sample መስራት የምሄደው። እና አብዛኛውን ጊዜ እኔ ሰው ይሳሳታል ብዬ የማስበው ወዲያውኑ ይሄድና "ኦ፣ ይሄንን company ወደዋለሁ፣ በቃ sample ይስሩልኝ" ወደሚለው process ይገባሉ። እና እኛ establish ስናደርግ መጀመሪያ አሊባባ ላይ ነው የጀመርነው። እና አሊባባ ላይ ስንጀምር ከ conversation፣ so conversation ኣችን ምንድን ነው? ስራችሁ እንዴት ነው? የሆነ ነገር አምርቼ እናንተ ጋር ባልወደው sample ኡን ስንት ጊዜ አስተካክላችሁ ትሰሩልኛላችሁ? ክፍያውስ ይለያያል ወይስ መጀመሪያ በከፈልኩት ዋጋ ነው ደጋግማችሁ የምትሰሩልኝ? ያ ምን limit አለው? ሁለተኛ ደግሞ መጨረሻ ላይ ዋጋውን ስንስማማና product ኡን ከወደድኩት በኋላ ለ sample የከፈልኩት ብር ተመልሶ ወደ product production ይሄዳል ወይስ እናንተው ጋር ነው የሚቀረው? እንደ deposit ነው ወይስ ቀሪ ነው የሚለውን ነገር ማጣራት። እና ፓኪስታንም መጀመሪያ ላይ እንደዛ በአሊባባ ተግባብተናቸው conversation ኣቸውን ወደን produce እንዲያደርጉልን sample ኦች ልከን ነበር። እና የዛኔ አንደኛ መጀመሪያ sample ኡን ራሳችን ሰርተን እንድንሰጣቸው የፈለጉ manufacturer ኦች አሉ። ሌሎች ደግሞ ምንም አይነት sample ሳንሰጣቸው drawing ብቻ ሰጥተናቸው ከነሱ የሚመጡትን ጥያቄዎች አስተናግደን እንድንመልስ የሚፈልጉም አሉ። ለእኛ more ያዋጣን አሁን ፓኪስታን sample እንድንሰጣቸው ፈልገው ያንን sample አይተው ግን በትክክል መስራት ያልቻሉ manufacturer ኦች ገጥመውናል። So የተለያዩ avenue ዎች እና የተለያዩ መንገዶች አሉ እነዚህ ነገሮች የሚሳኩበት። ግን ዋነኛው ይመስለኛል relationship establish ማድረግ፣ conversation establish ማድረግ እና ምንድን ነው የሚፈልጉት፣ ብራቸው ላይ ብቻ ነው focus እያደረጉ ያሉት ወይስ እንደ ዲዛይን ተቀብለውታል፣ ወደውታል፣ ተረድተውታል፣ ራሳቸውስ feedback ይሰጡኛል። ቅድም እንዳልኩት እዚህ ጋር የምፈልገው embroidery type እኔ አንድ ቢሆን እነሱ ይህንን consider አድርጊው ብለው ይመልሳሉ ወይስ በዛው ነው የሚቀጥሉት even though ትክክል ባይሆንም? So ያንን ነገር የማየት ነገር ግዴታ ያስፈልጋል።
ለመጀመር ግን ለመጀመር አሊባባ ጥሩ ቦታ ነው።
አሊባባ በጣም ጥሩ platform ነው። እኛ ጥሩ manufacturer ኦች ገጥመውናል። የተለያዩ ለምሳሌ leather bag ኦች እንሰራለን። Product line ኣችን በጣም የሰፋ ነው። Leather ጫማዎች እንሰራለን። Of course scarf ኦች እንሰራለን። ሱሪዎች አሉ፣ top ኦች አሉ። So ለነዛ ሁላ አንዳንዴ የተለያየ manufacturer ያስፈልጋል። እና እኛ የገጠመን ትልቁ ነገር አሊባባ ላይ ያሉት manufacturer ኦች ጥሩ portfolio ያላቸው፣ በደንብ ስራውን የሚያውቁ፣ well versed የሆኑ እንደዛ አይነት ነገሮች ናቸው። ከዛም ደግሞ በተጨማሪ economically የምትችል ከሆነ ሄዶ እዛ ቦታ ላይ ስራውን ማየት በጣም ወሳኝ ነው። አሁን ለእኛ worker ኦቹ treat እንዴት እንደሚደረጉ ማወቅ እንፈልጋለን። ማለት በደንብ ይከፈላቸዋል፣ ዝም ብለው ነው እንትን የሚሏቸው፣ respect አላቸው፣ እንደ ሰው በሰው ሰውኛው ይከበራሉ የሚለው ነገር ለእኛ ትልቅ ነገር ነው። ለምን የምንመጣበት background፣ መሄድ የምንፈልገው መንገድ ረዥም ስለሆነ ማለት ነው። እና አንዳንዴ ነገሮችን የሚያደርጉትም ሰዎች የነሱም ነገር ወደኛ transfer ያደርጋል አይደል? So ይሄንን ቲሸርት የሚያመርትልኝ ሰው በምሬት ከሆነ የሚያመርተው maybe መቶ ላይሸጥ ይችላል። ግን ደግሞ dignity ውን መከበር አለበት፣ ያ ሰው ሰው ስለሆነ ማለት ነው። So ያንንም ነገር ማወቅ ስለምንፈልግ ብዙ ጊዜ መሄዱንም establish ካደረግን በኋላ፣ ስራውን ይሰሩታል ካልን በኋላ ሄደን እንዴት ነው ያለው ነገር ብለንም check እናደርጋለን።
ሄዳችሁ ያያችሁት አለ Vendor ኦች?
አዎ፣ በደንብ። በደንብ።
ቅድም ከሁለት አንስተሻል፣ ግን የተለየ ነገር ካለን ብትጨምሪ ደስ የሚለኝ አዲስ product ነው launch ያረጋችሁ፣ introduce ያረጋችሁት እና ትልቅ market ነው፣ ብዙ competitor ያለበት established የሆነ market ነው። So በዛ market ላይ የፖሊስ incident ኡ የራሱ impact ይኖረዋል። ባዛሮቹ፣ event ኦቹ ላይ መሄድ፣ tournament ላይ የራሱ ይኖረዋል። Maybe ከዛ ውጭ የተጠቀምሽው የ marketing strategy ካለ ምን ይመስላል?
ትልቁ marketing strategy ከዛ ውጭ የተጠቀምኩት ኒውዮርክ ሱቅ መክፈት ነው። ኒውዮርክ ሱቅ መክፈት economically ትልቅዬ undertaking ነበረ፣ ግን የዛኑ ያህል ደግሞ reward ኡ በጣም ግዙፍ ነበር። እና ያንን ብዬ የምልበት ምንድን ነው፣ ኒውዮርክ ሱቅ የከፈትኩት ሶሆ የሚባል ከተማ ውስጥ ነው፣ in the heart of New York City ማለት ነው። እና ያ የ marketing store ነው። እዛ street ላይ የማይመጣ famous፣ unfamous፣ tourist ሰው የለም። So የዛኔ ሲመጡ ሲያዩት "Oh my God፣ እንደዚህ አይነት ነገር አለ" ብለው የሆነ ይገነዘባሉ። እና luxury market ውስጥ ትልቅ market ቢኖረውም streetwear፣ እኛ ግን present እያደረግን ያለነው በጣም unique የሆነ product line ነው። ለምን? አንደኛ በጣም culturally centered ነው። ሁለተኛ እንደ ልብስ ይመጣል ብለክ የማታስበውን ነገር ነው እንደ ልብስ እያመጣን ያለ ነው። From the art, letter ኦቹ፣ የተለያዩ ነገሮች ማለት ነው። እና ያ ስላለ ለሰው በቃ የሆነ ትንግርት ነው አንዳንዴ። ኦ እንዴት ነው ኢትዮጵያዊ የሚሆነው? ኦ ፊደል አላቸው እንዴ? አናቅም ነበረ ፊደል እንዳላቸው። እንዴት ብታስቡት ነው እንደዚህ rain jacket መሆን የሚችለው ምናምን የሚሉ feedback ኦች ነበሩና ያ marketing store ለእኛ ብዙ ነገር አድርጓል። ከብዙ ሰው ጋር አስተዋውቆናል። ኔትወርካችንን አስፍቷል እና brand awareness በደንብ build አድርጎልናል ብለን እናስባለን።
Customer ኣችሁ ምን አይነት እንትን ነው segment ነው ብዙ ጊዜ የሚገዛው የእናንተን?
አብዛኛው ቱሪስት ይገዛል በአብዛኛው። እና ቱሪስት ደግሞ ብዬ ስል fashion enthusiast የሆነ ሰው፣ ለምሳሌ የሆነ ቦታ ላይ ሲሄድ statement piece ማድረግ የሚፈልግ ሰው የኛ product ይገዛል። ለምን? አንደኛ conversation starter ነው። So Jill Hamer pants የሚባል ቅዱ ሰፋ ያለ ፍቅር print የሆነ ሱሪ አለን እና እሱ ሱሪ dress up ለማድረግ ከኮት ጋር ወይ ከነጭ ሸሚዝ ጋር መለበስ ይችላል። ግን ደግሞ airport lounge ለማድረግ ከነጭ ቲሸርት ጋር ወይ ጥቁር ቲሸርት ጋር እንደ lounge wear መለበስ ይችላል። So multifunctional ስለሆነ ሰው ይወደዋል። ከዛም ግን በተጨማሪ ሁሌም ይሄንን ሱሪ ስለብስ client ኦች የሚሉት ማለት ነው ሰው መጥቶ ምንድን ነው ማን ነው ብለው ይጠይቁኛል። So እንደዛ አይነት ነገሮችን mind የማያደርግ፣ open የሆነ፣ ከሰዎች ጋር conversation መጀመር የሚወድ ሰው ብዙ ጊዜ እኛ ሱቅ ያዘወትራል።
ከነአን ማለት ነው እስካሁን።
ከነአን፣ yes.
ስለ እኔ ነው እያወራሽ ያለው።
ስለ ከነአን ነው እያወራ ያለው።
አይ፣ እኔን ራሱ ብዙ ጊዜ ሱሪውን አረጋለሁ፣ hoodie ውን ብዙ ጊዜ አረጋለሁ እና ብዙ በጣም ብዙ ሰው፣ በተለይ ኢትዮጵያን በጣም ብዙ ሰው ይጠይቀኛል እና ግራ ይገባኛል እንዴት እንደምመልስ። አሁን ይህንን ልብስ አይቶ ኦ ከካሊፎርኒያ ነው የገዛሁት፣ እዚህ ሀገር የለም ምናምን፣ የት ነው የገዛው? ብዙ ሰው የሚጠብቀው የኢትዮጵያ ምንድነው ምርት or design ም ስለሆነ ብዙ ጊዜ የሚጠብቀው ኬት ነው እና ብዙ ሰው በጣም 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 ብዙ ሰው ምንድን ነው፣ ኬት ነው፣ እንዴት ነው፣ በጣም ብዙ color ብዙ ነገሮች ስላሉት ብዙ ሰው በጣም ነው የሚጠይቀኝ። እና ግን ቅድም እንዳነሳሽው ብዙዎቹ ኢትዮጵያዊ 90% ኡ ነው ኢትዮጵያዊ customer ያላችሁ ወይም ከ10% ሊያንስ ይችላል አይደል?
የኢትዮጵያ customer ያለን ከ10% በጣም ያንሳል። ወደ 4% ቢጠጋ ነው።
So ሌሎቹ ግን የሌላ አገር ጽሁፍ or design ኡን ሳይሆን ምንድን ነው፣ እንዴት ነው የሚመለከቱት?
በዋናነት በጣም የሚወዱት መልእክቶቹን ነው። ለምሳሌ የአፍሮ አይገባም መስቀል ያለበት ልብስ ስንሸጥላቸው በደንብ አስረድተን ነው የምንሸጠው። ይሄ መስቀል አፍሮ አይገባም ይባላል እና በአራት ጎን ወፎች አሉበት እዛ መስቀል ላይ እና እነዛ ወፎች ሁልጊዜ መንገደኞች ናቸው። የመስቀሉም ስም አፍሮ አይገባም ነው። ስለዛ እናንተም እንደዛ ስትሄዱ ይሄንን አድርጋችሁ በምትሄዱበት አቅጣጫ ሁላ አፍራችሁ እንዳትገቡ ይረዳችኋል ብለን ነው የምንሸጥላቸው አይደል? So ያ ለነሱ ትልቅ መልእክት ነው። So ብዙ ጊዜ በአይን ከመሳብ ውጪ ያዘለውን ትርጉም በጣም ይወዱታል። ለምሳሌ አንተ ያደረግከው ልብስ ላይ ጀበና አለ። ጀበና ቡና አዎ፣ ፊት ለፊት መሀል ደረትህ ላይ።
ላይ ማለት ፊት ለፊትም፣
አዎ። እና ያ ጀበና በእኛ ሀገር culture ቡና ትልቅ ነገር ነው። አንተም በደንብ የምትሰራበት ኢንዱስትሪ ነው አይደል? ግን ቡና በእኛ ሀገር culture መጠጥ ብቻ ሳይሆን community ን ያዘለ ነገር ነው አይደል? ህብረተሰቦቻችንን የሚያገናኝ፣ በር አንኳኩተህ ኑ ቡና ጠጡ የምትባባልበት፣ እንደ community ቁጭ ብለህ ችግሮችን የምትወያይበት፣ ቢከፋ የምትጽናናበት፣ ደስ ቢልህ የምትደሰትበት ceremony ነው አይደል? So ጀበናውን እዛ ላይ ስናደርግ ኢትዮጵያ ቡናን ታመርታለች። ኢትዮጵያ ቡና የእሷ ነው። ግን ከዛም ግን በተጨማሪ ኢትዮጵያ community centered ናት እና ለእናንተም ይህንን community centered perspective እንመኝላችኋለን ብለን ስንሸጥላቸው ይህንን ልብስ ያንን ሁሌም ከነሱ ጋር ይዘውት የሚሄዱት ነገር ነው። ገባ? So እንደዛ አይነት ነገሮች ናቸው በጣም ህዝቡን የሚስበው። ከዛ ደግሞ በተጨማሪ 20% ከምንሸጠው ላይ ሁልጊዜም donate እናደርጋለን። ከተለያዩ ድርጅቶች ጋር በመስራት፣ ከግል ህፃናቶች ጋር በመስራት scholarship fund አቋቁመን ህፃናቶችን ደብተር እንገዛለን፣ እርሳስ እንገዛለን፣ ጫማ እናለብሳለን፣ የተለያዩ ነገሮችን እንዲማሩ እንዲበረታቱ የሚያደርጉ ነገሮችን ማለት ነው። So ሰው የሆነ ነገር ገዝቶ ሌላ ልጅ መርዳት መቻሉም ትልቅ ነገር ነው ለነሱ። So እነዛን ሁለት idea ዎች በጣም ስለሚቀበሏቸው ብዙ ጊዜ majority of customers ለዛ ምክንያት ተመልሰው ተመላልሰው ይመጣሉ፣ ይገዛሉ እና ለሌላም ሰው ይነግራሉ።
ብዙ ጊዜ ሽያጫችሁ ግን የሱቁ ነው ወይስ የኦንላይን ላይ ያለው ነው ከፍ የሚለው?
ከፍ የሚለው በአብዛኛው የሱቁ ነው። ለምን? Product ኦቻችን በጣም unique ስለሆኑ ሰዎች ሲያዩዋቸው በ screen አንዳንዴ የሆነ ልጥፍም ነገር ሊመስለው ይችላል። ያለመቀበል ነገር አለ ብዙ ህብረተሰብ ላይ ማለት ነው። እና መጥተው መለካት ወይ መንካት quality ውን ማወቅ ይፈልጋሉ። Price point ኣችን high ስለሆነ ዝም ብሎ ኦንላይን አይቶ ለመግዛት አንዳንድ ሰው ይቸገራል። So በዛ ምክንያት ብዙ ጊዜ in person መጥተው ገዝተውን ከዛ ግን repeatedly online የሚገዙ customer ኦች ይበዛሉ። So በአብዛኛው in person ነው የመጀመሪያ purchase ኣችን።
ከዛም በኦንላይን ይገዛሉ ማለት ነው።
ትክክል።
አይ በጣም ጥሩ።
በ percentage ማስቀመጥ ብትቺ ማለት ነው። ያው ብዙ እንደዚህ philanthropy based የሆኑ business model ወይም socially sensitive የሆኑ business model create ይደረጋል። TOMS Shoe አንድ ሲገዙ አንድ መስጠት፣ ሌላ ሌላ ዘርፍ ላይም እንደዛ አሉ። የሱቁም አለ፣ የልብሱ story ም አለ። የትኛው more ለመግዛት ሀይል ትልቅ percentage ያለው የትኛው ነው?
አብዛኛውን ሰው የሚገባው ዲዛይኑ ማርኮት ነው እና ምንድን ነው ብሎ ገብቶ ለመጠየቅ ነው መጥተው መጀመሪያ የሚሉን ይሄ ደግሞ ኬት ነው? ያ ነው የመጀመሪያ ጥያቄያቸው ማለት ነው። ከዛ ነው እያወቁ ሲሄዱ ዲዛይኑን ስንነግራቸው፣ philanthropy concept ኡን ስንነግራቸው አንዳንድ ሰዎች I would say maybe 30% ኡ "Oh my God፣ እንደዚህማ philanthropy percent cause እያለው ረግጬ መውጣት አልችልም፣ ባልችል መግዛት ባልፈልግ donate ላርግላችሁ" የሚሉ አሉ። ከዛ ደግሞ ሌሎቹ ደግሞ "Wow፣ ዲዛይኑም በጣም excellent ነው፣ concept ኡም social impact ኡም በጣም ጥሩ ነው፣ so እሱን አንድ ላይ አድርጌ መግዛት ፈልጋለሁ" የሚል አለ። አንዳንዱ ደግሞ "Oh፣ መዘነጥ ስለምፈልግ ነው" ብሎ ደግሞ የሚገዛ maybe 5% የሚሆን ይኖራል። So እንደዛ ነገር ነው።
ምንድነው ስለ ኒውዮርክ store ኡ አውርተን ነበረ፣ እያወራንም ነበረ እና በጣም ማለቴ እዛ store ም ሲሄድ በጣም የሚገርም ነበረ። በጣም ትልቅ ነው store ኡ። በጣም አብሮኝም የነበረ አንድ roaster ነበረ እና በጣም ውድ ቦታ ነው። እሱ ነው የሚነግረኝ። እኔ ራሱ ኒውዮርክን በደንብ ስለማላውቀው ማለት ነው። እንዴ በጣም ነው የገረመው ማለት ነው። በጣም area ው በጣም ውድ ነው። እዛው next block ላይ ወይም Off-White ም አለ።
Off-White አለ።
እዛው ደግሞ አካባቢ እኛ ነው የ Cash App እንትን ሊከፍት ነበረ፣ ምንድነው coffee shop concept እና ከእሱ ጋር collaborate አድርገው እየከፈቱ በዛውም ደግሞ already የመምጣት ፕላኑ አለኝ፣ ግን ቅርብ ነበረ። እነሱ ራሱ እዛ ላይ የ Cash App headquarter ም እዛ አካባቢ ነው እና በጣም ትልቅ bold የሆነ move ነው እዛ ያንን የሚያክል space ኒውዮርክ ላይ መክፈትና መጀመሪያም የነበረሽ ሀሳብ ነው ወይስ brand ኡን ከጀመርሽ በኋላ ነው? እና አሁን ባለፈው ነግረሽኛል ዝግ እንደሆነም እና ምንድነው ምክንያቶቹ? ተመልሰሽስ ኒውዮርክ ላይ መክፈት ሀሳብ አለሽ?
ኒውዮርክ ላይ የከፈትኩበት ዋነኛ አላማ ማለት ነው ኒውዮርክ የ fashion headquarter ነው ብለን ነው የምናስበው እና ብዙ ጊዜ ስለ ፋሽን ስታወራ አንተ ፋሽንን ካወክ ፋሽን ውስጥ የእውነት impact እንዲኖርክ የምትፈልግ ከሆነ ኒውዮርክ ላይ የሆነ ነገር መክፈት አለብክ የሚል feedback ነው ብዙ mentor ኦቼ የሰጡኝ ማለት ነው። እና መጀመሪያ ሎስ አንጀለስ፣ ኒውዮርክ ትልቅ ስለነበር ሎስ አንጀለስ እንሞክር የሚል ሀሳብ ነበረ። ሎስ አንጀለስ ከፍተን እሱን ትንሽ አስኪደን ከዛ ደግሞ ትንሽ capital build ካደረግን በኋላ ወደ ኒውዮርክ እንሄዳለን። ከዛ ግን እግዚአብሔር አንዳንዴ የሚለው ነገር ነው የሚሆነው እና ሎስ አንጀለስ ሄጄ ሱቅ በምፈልግበት ጊዜ ሜልሮዝ የሚባል street አለ ሎስ አንጀለስ ላይ ትልቅ impact ያለው እና እዛ የነበሩትም ከኮቪድ በኋላም የመጡ ነገሮች ስለነበሩ ብዙም እንቅስቃሴ አላየሁኝም። So እሱን በጣም ፈራሁት እና rent ኡም high ነው፣ እንቅስቃሴም የለም፣ so maybe ያለኔ አይደለም የሚል ነገር መጣ። ከዛ ኒውዮርክ ግን ለምን አታስቢም? የ Levi's former CEO family friend ነበረ እና እሱ በስነስርዓት እንደዚህ ቁጭ ብለን ምን ታስባለህ ምናምን ብዬ አወራሁት ማለት ነው። እንደዚህ ነው ማስበው እና አንድ ትልቅ ነገር ምን አለኝ፣ ብዙ ሰው አለኝ ህልም ይኖረዋል፣ ግን ህልሙን ሁልጊዜ እንደ ህልም በማውራት ይሞታል። ህልሙን ግን ቢደፍር maybe ያ ህልም ወደ reality ይቀየርለት ይሆናል። ስለዛ አትፍሪ፣ የእውነት የምትፈልጊው ከሆነ ሞክሪው። Young ነሽ፣ ምንም የምታጪው ነገር አይኖርም ብሎ አለኝ ማለት ነው። እና I remember the next morning ተነስቼ ኒውዮርክ flight ነው book ያደረግኩትኝ። ለምን? At least ሄጄ ያለውን ነገር ማየት አለብኝ። Otherwise በቃ በህልም ብቻ brand ኤ አንድ ቀን ትልቅ ይሆናል በማለት ብቻ ልቀር ነው። ስለዛ ሄድኩኝ። ከዛ አንድ ጓደኛዬ ኒውዮርክ የምትኖር ነበረች፣ ዊሊያምስበርግ ይሻልሻል አለችኝ። ዊሊያምስበርግ ሄድኩኝ፣ አሪፍ ነው vibe ኡ ምናምን። ከዛ ግን ሶሆ ስሄድ two streets down Off-White አለ። ከዛ ትንሽ ከፍ ብለን የሚቀጥለው street ላይ ግራንድ ላይ ደግሞ እነ ሸነል፣ እነ ሉዊ ቪቶን፣ ሁሉም high end የሚባሉ brand ኦች አሉ። እና I was like ትንሽ ሆኜ 13 ዓመቴ ሎስ አንጀለስ ሄጄ የምፈልገው መኪና፣ የምፈልገው ቤት እዚህ ጋር ስላለ visualize ማድረግ ስለምችል እዚህ ነው መሆን ያለብኝ ብያለሁ አይደል? ያ ነገር አብሮኝ የሚኖር reality ነው። ስለዛ እዚህ ጋር luxury brand ኦች እኔ build ማድረግ በምፈልገው level build የተደረጉ እያሉ ለምንድን ነው ዊሊያምስበርግ ወይ ሌላ ቦታ የምሄደው? መሆን ያለብኝ ሶሆ ነው። በቃ ከተሳካልኝም ካልተሳካልኝም at least መሞከር ያለብኝ ሶሆ ነው ብዬ በሶሆ ጸናው ማለት ነው። እና እግዚአብሔር ብሎ እንዴት አንዳንዴ እንደ miracle ም ነገር በቃ ራሱን work out አድርጎ ያንን ሱቅ መክፈት ቻለን። ያንን ሱቅ ለ2 ዓመት እንደ marketing ሱቅ እንዳልኳችሁ operate ማድረግ ችለናል። ሊሳችን የ2 ዓመት ብቻ ነበር። Extend ካደረግን ለሚቀጥሉት 8 ዓመታቶች locked in መሆን ነበረብን። ስለዛ ያ የ10 ዓመት ሊስ ሊሆን ነው ማለት ነው። እና ኒውዮርክ ሶሆ ውስጥ በነበረኝ ቆይታ እንደ marketing እንጂ እንደ conversion store መንቀሳቀስ እንደማይችል ተረዳሁኝ። እና conversion store ብዬ ስል elaborate ለማድረግ ማለት ነው፣ አንዳንድ ሱቆች ስንከፍታቸው ከፍተን ነግደን ትርፋም ሆነን ሱቁ የራሱን ወጪዎች ሁላ ሸፍኖ ከዛ ትርፍ ማስገባት የሚችልበት opportunity አለ አይደል? አንዳንዴ ደግሞ እንደ marketing risk ወስደን እንከፍተውና ወጪውን ሁላ ሸፍኖ ትርፋም ባይሆንም ለእኛ brand exposure የሚሰጠን marketing opportunity ሰፊ ስለሆነ profit ኡን risk አድርገን ያንን ነገር move forward የምናደርግበት concept ይኖራል። So የእኛ business tactic ለ2 ዓመት ምንም ሆነ ምን ተወተነው አይተነው የምንፈልገው ደረጃ ከሄድን በኋላ convert ማድረግ ችለን profitable ከሆነ ለ8 ዓመት extend ብናደርግ ምንም ችግር የለውም። ለምን? Rent ኡ እንዳልከው ከኔ እድሜ በላይ ስለሆነ ማለት ነው። እና ያ ቢሆን 8 ዓመት it's not a problem። ያ ካልሆነ ግን 2 ዓመቱ እንደምንም ተወተን ከዛ ሌላ market ብንፈልግ የሚል ስትራቴጂ ነበር የነበረን። እና unfortunately ደግሞ የገጠመን ነገር fortunate ም ነው unfortunate ም ነው፣ marketing ሱቅ ነው። በደንብ ባለን ጊዜ በደንብ አገልግሏል። ግን convert የሚያደርግና long term profitability የሚኖረው አይደለም። ስለዛ የ8 ዓመት ሊስ ውስጥ መግባት mathematically make sense የሚያደርግ ነገር አይደለም። So በዛ ምክንያት ያንን pause አድርገን አሁን ወደሚቀጥለው venture እያመራን ነው ማለት ነው።
I see። ሌላው እናንተ ሱቅ እያለው ብዙ ብቻ በኢትዮጵያውያን የማይታሰቡ እኔ ከመሸጥ አንጻር ማለት ነው፣ ከመሸጥ አቅም አንጻር አሁን ከ100 ዶላር፣ 300 ዶላር፣ 1800፣ 500 ዶላር የሚሸጡ ልብሶች ነው ያሏችሁ። እና ብዙ ጊዜ ሰው ከኛ አገር ሲመጣ እንደዚህ አይነት ከትላልቅ brand ኦች ጋር የሚወዳደር product በእኛ አገር ዲዛይን ደፍሮ ለመውጣት በጣም ይከብደዋል። በተለይ እኔ ለሚደፍሩ ሰዎች በጣም respect አለኝ፣ እኔም ደፋር ስለሆንኩ። ለአንቺ ያንን በዛ አቅጣጫ ለመሄድ ምንድን ነው እንድትደፍር ያደረገሽ ነገር?
ትልቁ እንድደፍር ያደረገኝ ነገር
መጀመሪያውም ታውቁ ነበረ ወደዛ price point እንደሚሄድ ወይ ወደዛ segment እንደምትገቡ?
አዎ፣ መጀመሪያም ስንጀምር clear የሆነ vision ነው የነበረው። እና ያንን ደግሞ እንድንደፍር ያደረገን ዋነኛው ነገር እኛ ከዓለም የቀደመ history፣ የቀደመ civilization ይዘን ነው የምንጓዘው አይደል? ሉሲ የኛ ናት አይደል? ድንቅነሽ። እና እንደዛ ቀዳማዊ ታሪክ፣ ቀዳማዊ ነገር ይዘን ነገሮችን ግን ወደፊት ስንሄድ የመፍራት፣ ወደኋላ የመቅረት፣ የማፈር ወይ የመጠራጠር ነገር ይታይብናል። So ያንን በጣም ላለመሆን ላለመፍራት በማንነታችን ግልጽ የሆነ ግንዛቤ፣ ግልጽ የሆነ understanding እንዲኖረን እንፈልግ ነበረ። እና ያንን ደግሞ ማድረግ የምንችለውና እዛ discussion ውስጥ መግባት የምንችለው መጀመሪያ ጥርት ያለ product ማቅረብ ስንችል ነው አይደል? ጥርት ያለ product ካቀረብን በኋላ ደግሞ price point ኣችን ልክ እንደ Louis Vuitton፣ ልክ እንደ Off-White ደፋርና ጥርት ያለ ሲሆን ነው። ግን እዚህ ጋር ጥርት ያለ ማንነት፣ ጥርት ያለ ታሪክ፣ ጥርት ያለ እውቀት ይዘን፣ ጥርት ያለ product ይዘን ግን price ኡ ላይ ወደኋላ ምንቀር ከሆነ እነዛ ሰዎች መጠራጠርን ያመጣሉ አይደል? ብዙም አይተማመኑም በራሳቸው። Maybe quality ያቸው እኮ ለአንድ ጊዜ ይሆናል እንጂ ዘላቂ ላይሆን ይችላል ብለው ይፈራሉ። So ያንን ሁላ ለማስወገድ ትክክለኛው line ውስጥ ለመግባት በቃ በድፍረት ትክክለኛ product ከትክክለኛ price ጋር ማምጣት ነበረብን። So ለዛ ነው ደፍረን 1800 የሚሸጥ በጣም ያማረ ቆንጆ በቆንጆ ጥራት የተሰራ duffel bag ወይም ደግሞ travel ማድረጊያ ሻንጣ አለን። ያ ምንም የሚካድም የሚያጠራጥርም የሚያስፈራም ነገር የለውም።
I think የእኛ community ከዚህ በፊት I think ከአና ጋር አውርተን ነበረ መሰለኝ እና ብዙ ጊዜ በተለይ አፍሪካ in general ብዙ ጊዜ የሆነን ነገር፣ በተለይ ከፍ ያለን ነገር አምነን የምንወስደው ከሌላ ቦታ ሲመጣ ነው። እዚህ አጠገባችን ሲሆን
undermine
undermine እናደርጋለን። ያው ያ
Conditioning የመጣ ይመስለኛል እንደኔ።
ከምን እንደመጣ ባላቅም more exposed ስትሆኚ ግን more impact ሊያመጣ የሚችለው እኛ አገር ያ ነገር actually ዝም ብሎ ሳይሆን በዛ level deliver የሚደረግ ከሆነ ያንን ነገር በመግዛት፣ ያንን ነገር support በማድረግ actually impact መፍጠር እንችላለን ብዬ አስባለሁ። ለእኔ አሁን I mean Louis Vuitton መግዛት or Gucci መግዛት doesn't make sense ለእኔ ማለት ነው። ለምን የሆነን ሰው በቃ እንትን እያረኩ ነው ብዬ ነው የማስበው። ለምን ብዙ ጊዜ ደግሞ statement ናቸው። ብዙ ሰው የሚገዛቸው ከምቾትና ከእንትን አንጻር ሳይሆን
ለመታየት።
Yeah, እና እኔ አሁን ለምሳሌ ይህንን አድርጌ ሲሄድ ማንም አያውቅም። ይህንን ልብስ 300ም ዶላር ልግዛ፣ 400ም ዶላር ልግዛ ማንም አያውቅም። 10 ዶላርም ልገዛ ሊሆን ይችላል። ግን ለእኔ more matter የሚያደርገው ለእኔ ምቾቱ፣ መልእክቱ የሚያመጣው impact ነው than ሰዎች አይተው ከነአን Louis Vuitton አዲሱን ሞዴል ያደረገው ከሚለኝ ለእኔ ምቾት የሚሰጠኝ፣ መልእክቱ የሚመቸኝ፣ impact ኡ የሚመቸኝ መሆን መቻል አለበት ብዬ አስባለሁ። እና ብዙ በተለይ የ African brand advocate ነኝ በጣም በዚህ ምክንያት ማለት ነው።
አሪፍ ነው፣ በጣም አሪፍ ነው። Conditioning እያለች ነበረ። ምን ማለት ነው?
Conditioning ብዬ ስል ምን አይነት ነገር አለ መሰለክ፣ እንደ ህብረተሰብ፣ እንደ continent actually ኢትዮጵያ ላይ ብቻ የሆነ ችግር አይደለም። እንደ ህብረተሰብ፣ እንደ continent ምን አይነት ነገር ገጥሞናል? ሁሉም ነገር በ Western world የሚደረግ ነገር ትክክል፣ በ Western world የሆኑ system ኣቶች ትክክል፣ እኛ የምናደርገው ነገር less than እንደሆነ እንዲሰማን systematically ሀገሮቻችን ላይ ተሰርቷል። በደንብ ገብተው በውስጥ አዋቂነት ብዙ ነገሮችን እያደረጉ ራሳችንን undermine እንድናረግ፣ የኛ የሆነን ነገር ለነሱ አሳልፈን እንድንሰጥ፣ ከዛም ደግሞ መልሰው ለራሳችን ሲሰጡን "ኦ ይሄማ top level luxury ነው" ብለን እንድንቀበል። ለምሳሌ አሁን Louis Vuitton ብዙ ጊዜ መሳይ የሚባል tribe አለ አደለ ኬንያ ውስጥ፣ ሄዶ እነሱ የሚሰሩትን ሹካ ወይም ደግሞ ጋቢ የሚመስሉ ነገሮችን ዲዛይኖች እና print ኦች ይወስድና በራሱ መልክ ቀይሮ ትንሽ color ኡን adjust አድርጎ new line ብሎ drop ያደርጋል። እንደዛ ብሎ በሚያደርግበት ጊዜ ይሄ ከመሳይ የመጣ ወይ inspire የተደረገ ነው ብሎ አይነግረንም ለኛ። እኛ "ኦ Louis Vuitton ያመረተው ነው" ብለን በውድ ገዝተን ለብሰን proudly walk around እናደርጋለን። ከዛ ግን እኔ መጥቼ ኢትዮጵያን ያማከለ ወይም ደግሞ መሳይን ያማከለ ነገር ሊሆን ይችላል። መጥቼ ይሄ እኮ መሳይን ያማከለ ወይ ኢትዮጵያን ያማከለ ነገር ነው ብዬ ሰርቼ ሳቀርብ the same quality ሆኖ አንዳንዴ አንድ አይነት manufacturer manufacture እያደረገው የኔን ያለመቀበል የእነሱን የመቀበል ነገር አለ። So ያ አብሮን የኖረና እንድንሆን intentionally የተደረግነው conditioning ነው። እና ራሳችንን አንደኛ በእውቀት፣ ሁለተኛ በማንበብ፣ በጣም ትልቁ point like እንዴት መጣ፣ ከየት መጣ፣ ለምን መጣ ብለን በመጠየቅ እና በመረዳት I think መቀየር የምንችለው ነገር ይመስለኛል። So ያ ነው ትንሽ አስተሳሰባችንን እንድናዛባ ያደረገን ይመስለኛል።
Yeah፣ ግን ከኢትዮጵያውያን እስቲ የነበሩት feedback ኦች፣ I'm sure እንደኔም ጥሩ feedback የሰጡሽ ሰዎች አሉ፣ ያበረታቱሽም አሉ። At the same time ደግሞ ያልሆነ feedback ም የሚሰጡ ሰዎች አሉ ቢዝነስ እስከሆነ ድረስ። እና ምን አይነት feedback ኦች ነበሩ ከኢትዮጵያውያን?
እንዳልከው በጣም ብዙ positive የሆኑ feedback ኦች፣ especially እንዳንተ ለስራ የሚመጡ ሰዎች፣ ለቱሪዝም የሚመጡ ሰዎች ሲያዩት የመደነቅ፣ የመደመም፣ እንደዚህም አለ፣ እንደዚህም ይቻላል፣ ልጆቻችን ከዚህ መማር ይችላሉ የሚል feedback የሰጡኝ አሉ። እንደዛውም ደግሞ አንዳንድ ጊዜ እንደ cultural influence ወስጄ design element ውስጥ የከተትኳቸውን ነገሮች፣ እንደ ቡና፣ እንደ መላእክት ያሉትን ነገሮች ማለት ነው። አንዳንዴ እንደ መስቀል ያሉትን ነገሮች የ cultural influence ኣቸውን ሳይረዱ ሃይማኖቶችን ወይም culture ኦችን disrespect አድርጌ ልብስ ላይ print ያደረግኩኝ የሚመስላቸው እና ያንን በምንም ተአምር የማይቀበሉ ሰዎችም ይገጥሙኛል። እና ለምን እንደዚህ ታደርጊያለሽ? እንዴት መስቀል እታች ሱሪ ላይ ይደረጋል? ምናምን የሚል feedback የሚሰጡኝም ሰዎች አሉ። እና በሁለቱም በኩል ነው feedback ኡ።
በዚህኛው journey፣ እስካሁን ባለው journey፣ ያው ሰው የ7 ዓመት journey ነው ያለሽ። በጣም painful የነበረ አጋጣሚ፣ ለምን እዚህ ውስጥ ገባሁ የምትይበት አጋጣሚ ነበረ?
ኒውዮርክ ሱቅ እንደከፈትኩኝ አካባቢ continuously ማለት ነው ካለማቋረጥ አንዳንዴ እኔ ለትልቅ ዲዛይነር የምሰራ ሰው ነኝ ብለው ይመጣሉ። አንዳንዴ እኔ top photographer ነኝ ብለው ይመጣሉ እና ስሞች ይጠሩልኛል። እከሌ እከሌን model shoot ያረኩት እኔ ነኝ፣ ኢማንን discover እንድትደረግ ያደረግኩት እኔ ነኝ ምናምን እያሉ ሰዎች ይመጣሉ። እና እንደዛ ብለው ይመጡና ግን ለእኔ የሚያቆስል ንግግር ይናገሩኛል። እና ያ ንግግር በትልቁ ምንድን ነው? እንዴት እዚህ ቦታ ሱቅ ልትከፍቺ ቻልሽ? ማን ነው back የሚያደርግሽ? ብቻሽንም አይደለሽም። ይሄማ የአንቺ ሀሳብ በምንም ተአምር ሊሆን አይችልም። የሆነ ሰው በቃ behind አለ፣ ከጀርባሽ አለ።
ከጀርባሽ አለ።
እና ያንን ደግሞ የሚናገሩት በሙሉ confidence ነው። ከዛ ይቀጥሉና አይ ብቻዬን ነው ብዬ ካስረገጥኩኝና ይሄ የኔ ነው ብዬ ስላቸው ምን ይላሉ? Oh, good luck፣ ብዙ ሰው እዚህ ቦታ survive አያደርግምና እርግጠኛ ነኝ ከትንሽ ዓመታቶች በፊት አቅቶሽ ይህንን ኢንዱስትሪ ትተይዋለሽ የሚል ንግግር ይናገራሉ። እና ያ እንደ አንድ ታዳጊ ሰው ወይም ደግሞ vision እንዳለው ሰው በጣም ከባድ እና የሚያቆስል ንግግር ነው። ለምን? ንግግር ይሰብራል አይደል? እና especially በማንነት grounded ካልሆንክ ራስን እንድትጠራጠር doubt introduce ያደርጋሉ። እና ያቺ ትንሽዬ doubt ናት build አድርጋ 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 ነገሩን እየሸረሸረች እየሸረሸረች መጥታ completely የምታፈርሰው ማለት ነው። So ያ ትልቅ የገጠመኝ I think ትልቅ ቁስል።
እንዴት አደረግሽው? How do you ያንን ሊሰብር ይችላል። ያንን ደግሞ
አዎ፣ እንዴት ጠገንኩት? አብዛኛውን ጊዜ introspect በማድረግ ነው ራሴን የምጠግነው። የመጀመሪያው ጥያቄ እኔ ማነኝ? ለምንድን ነው ይህንን ነገር የማደርገው? እና አለማየሁ ዋሴ የሚባል ደራሲ አለ። ውጭ ሀገር እንደማደጌ አማርኛ ማንበብ አልችልም። እንደዚህ መናገር እንደመቻሌም ማንበብ ትልቁ ችግር ነው። እና አለማየሁ ዋሴ የጻፈው መጽሐፍቶች ብዙ ጊዜ እንደ ድርሰት መልክ YouTube ላይ ተቀምጠዋል። ዘጎራ፣ እመጓ፣ እንደዛ እንደዚህ እንደዚህ ሜትራሊዮን ምናምን የተባሉ መጽሐፍቶች ማለት ነው። እና እነሱ መጽሐፍቶች በዛ ጊዜ እንዳጋጣሚ ወደ እኔ attention መጡ። እና መጀመሪያ የሰማሁትኝ ዘጎራን ነበረ። እና ዘጎራን ስሰማው መጨረሻ ላይ ምን የሚል መልስ አገኘሁበት? አንደኛ አንድን ነገር ስንሰራ የምንሰራው ለእኛ ብቻ አይደለም። እኔ የማን establish ሳደርግ ለሀዊ ብቻ gain እንድታረግ ወይ የእሷ ቤተሰብ እንዲያተርፍበት ብቻ አይደለም፣ የሚቀጥለውን ትውልድ እንዲነካም መሆን አለበት። ለምን? የኔ ህይወት ሲፈጠር ብቻዬን አላማ ቢስ ሆኜ አይደለም የተፈጠርኩት። ትልቅዬ pattern ላይ አንዷ ሚጢጢ piece ነኝ እኔ። So ያንን መገንዘብና የበኩሌን አስተዋጽኦ፣ ትንሿን አስተዋጽኦ ማድረግ መቻል አለብኝ። So ያ ለእኔ ትልቅ መልስ ነበር። እና የዛኔ ኒውዮርክ መጥተው እንደዛ ሲሉኝ እኔ እኮ ትንሽ አስተዋጽኦ እያደረግኩኝ ያለው ሰው ነኝ እንጂ ምንም ትልቅ ነገር እያደረግኩኝ ያለው ሰው አይደለሁኝም። ስለዛ ተመልሼ mission ኔ ምንድን ነው፣ ለምንድን ነው ይሄንን የማደርገው ብዬ introspect ሳደርግ መልሶቹን አገኛቸዋለሁ ማለት ነው። እና ያ መጽሐፍ ብዙ እንደዚህ ጥቃቅን የሚመስሉ ግን ትልልቅ ነገሮችን እንድገነዘብ እና ማንነቴን፣ ምንነቴን፣ የታሪኬን ማንነት፣ የኢትዮጵያዊነት ትርጉም ምን እንደሆነ እንድረዳ፣ በትክክል ቀርጬ እንዳቀርብ እና እነዚህ ዲዛይን ብዬ የምላቸው ወይ ደግሞ ፋሽን ብዬ የማቀርበው ነገር ከኔ አልፎ፣ ከኔ ቤተሰብ አልፎ ሀገሬን global market ላይ አስቀምጦ መነጋገሪያ የሚያደርግ፣ የሀገሬን ታሪክ በትንሽነት ኢትዮጵያ ትንሽ ሀገር ናት፣ ትንሽ ኢኮኖሚ ነው ያላት የሚለውን ነገር ሳይሆን በትልቅ ግዝፈት ላሊበላን ያቋቋሙ፣ ህንፃ የገነቡ፣ አክሱምን የገነቡ በምን አይነት ቴክኖሎጂ እንደሆነ ለእኔና ለእናንተ በማይገለጽ መልኩ ግን ሚስጥራዊ በሆነ ኃይል operate የምታደርግ፣ even though እኛ ተረድተን ያንን አጀንዳ ባናራምደውም ያለና እውን የሆነ culture እንዳለኝ እንድረዳ ያነሳሱኝ ነገሮች አሉ ማለት ነው። እና ያንን ከመገንዘብ አንጻር ለእኔ ቢሰብርም ሰብሮኝ አልቀረም፣ እንድነሳ ምክንያት ሆኖኛል።
Powerful። የዜጎች እንትን ትመዘግቢያለሽ የሚገዙ ሰዎች? I'm just wondering አሁን ምን ያክል አገር ላይ ያንን ልብስ ለብሰው ያንን story የተናገሩ
Absolutely. Website ኣችን በደንብ ይመዘግባል። የት አካባቢ ሆነ የት purchase እንደምታደረግ። International shipment ደግሞ limited ስለሆነ፣ cost ኡም high ስለሆነ በጣም እንመዘግባለን። እና ካናዳ ላይ ትልቅ market አለን። ለንደን እና ፍራንስ ላይ ትልቅ market አለን። ጣሊያን አሁን አሁን እየመጡ ነው። በጣም interesting ነው። ሀገራችንን ለመግዛት ከመሞከር አልፈው አሁን የእኛን ልብስ እንግዲህ rock ወደ ማድረግ ሄደዋል። እግዚአብሔር ይመስገን፣ የማይቀየር ነገር የለም። እና እንደዛ አይነት market ኦች ላይ በጣም actively participate እናደርጋለን። Obviously North America ላይ focus ደግሞ ስናደርግ በ state wise ፍሎሪዳ ትልቅ market ነው ለኛ። ሀዋይ፣ ኒውዮርክ በጣም ትልቅ market ነው ለኛ። እንደ marketing ሱቃችን ብቻ ሳይሆን የ product acknowledgement ም በጣም በ vastly ያገኘንበት market ነው። ሎስ አንጀለስ definitely፣ ከሎስ አንጀለስ የመጣ ገዢ ሳይገዛ አይሄድም መቼም። ስለዛ እነዛ ትላልቅ market ኦች ናቸው። እና ጃፓን።
ጃፓን, really?
ጃፓን በጣም ተደንቀው ወደው ተደመው የሚገዙ ሰዎች ናቸው።
ጃፓን በጣም ዲዛይንም በጣም ነው
በጣም ነው የሚወዱት።
እነሱም እንደዚህ የሆነ በጣም colorful የሆነ detail የሆነ ዲዛይን አላቸው። በጣም አይተሽስ ታውቂያለሽ? ብዙ ጊዜ የማትገምቺው ቦታ አይተሽ ታውቂያለሽ ልብሳችሁ?
አዎ፣ ምግብ ቤቶች፣ እንደዚህ high end ምግብ ቤቶች አንዳንዴ ስገባ የሆነ እደነግጣለሁ። Expect ሳላደርግ ስለሆነ እንደዚህ ሲመጡ ምናምን ለብሰውት በደንብ style አድርገውት፣ style ደግሞ ስታደርገው ልብስ የሆነ elevated የሆነ የለ እና የሆነ ከማልጠብቀው ነገር ጋር ወይ ደግሞ በጣም luxury ከሆኑ brand እቃዎች ጋር like style አድርገውት ይመጣሉ ብዙ ጊዜ እና ያም ያስደንቀኛል። ሌላ ተደንቄ የማውቀው ደግሞ አንዳንዴ celebrity ዎች እኔ product ኡን ሳልሸጥላቸው በራሳቸው መንገድ ያንን ነገር አግኝተው ወይ ከ stylist ይሆናል ወይ ሰው gift ሰጥቷቸው ይሆናል ለብሰውት public የሆነ ቦታ ወይም ደግሞ interview ላይ ወይ talk show ላይ ወይ ምናምን ሳየው ሰው ምናምን ይደውልኛል ወይ ይነግረኛል እና like, "Oh my God, that's crazy፣ እኔ አላወቅኩም እንዴት እንደደረሳቸው" ምናምን እላለሁ።
ማን ማን celebrity ዎች አድርገውታል? አንዳንዱን ኢንስታግራም ላይ ያየኋቸው አሉ።
አዎ፣ በውጭው ዓለም ከሄድን ገሊላ በቀለ of course ኢትዮጵያዊ ስለሆነች መጀመሪያ ልጥራት ብዬ ነው። Big shout out ገሊላ በቀለ, she's an inspiration of mine። እና ገሊላ በቀለ፣ ክሌይ ቶምሰን ለዎሪየርስ basketball የሚጫወት ሰው ነው። ካርሎስ ሳንታና musician ነው። So ካርሎስ ሳንታናም አድርጎታል። አምሰለት ሙጪ እዚህ ሀገር ላይ ነው የምትኖረው፣ ግን አድርገዋለች። ያሬድ ነጉ አንተ የለበስከውን hoodie አድርጎ ሰው ልኮልኝ አይቻለሁ። So እሱም እና እንደዚህ የመሳሰሉ ሰዎች ያደረጉ ሰዎች አሉ።
ምንድነው ግን ወደፊቱ የምታስቢው አንቺ personally በየማን በኩል? ሌላው ደግሞ ያው ብዙ ጊዜ ቅድም ብዬሽ ነበር፣ ብዙ ሰው ይጠይቀኛል ኬት ነው የገዛው የሚለው እና ወደ ኢትዮጵያ ሱቅ የመክፈት ሀሳብ አላችሁ ወይ?
ስለሱ ጥያቄ በጣም ነው የማመሰግነው። አላማችን ለየማ በጣም ትልቅ ነው። እንደ luxury brand የተለያዩ luxury market ኦች ውስጥ አንድ ሱቅ ቢኖረን ብለን እንመኛለን። ሁልጊዜ የምንሰራበትም ነገር ነው። ጃፓን አንድ ሱቅ ቢኖረን፣ ፓሪስ አንድ ሱቅ ቢኖረን፣ ለንደን አንድ ሱቅ ቢኖረን፣ of course ቀዳማዊቷ ኢትዮጵያ ውስጥም አንድ ሱቅ ቢኖረን እና እነዚህ የምንተጋባቸው ስራዎች ናቸው። ኢትዮጵያ ላይ የሚኖረን ሱቅ የ marketing ሱቅ ልክ እንደ ኒውዮርክ እንደነበረን ማለት ነው። የ marketing ሱቅ የሚሆን ይመስለኛል። የ marketing ሱቅ ብዬ የምለው ምክንያት ምንድን ነው? እንዳልኩ price point ኣችን high ስለሆነ ወደዚህኛው market ስንመጣ ገዢ አይኖርም ሳይሆን ገዢ ቢኖርም over time ስለሆነ conversion rate ኡን ልናመጣው የምንችለው brand building ኡን ማለት ነው። መጀመሪያ brand ኡን build ለማድረግ መሰረታዊ ሱቅ ስለሚያስፈልገን እንደዛ አይነት ሱቅ establish እናደርጋለን የሚል ተስፋ አለን። አሁን ላይ ግን ከአንተ ጋርም ተወያይተንበት የምናውቀው ነገር ምንድን ነው፣ በትንሹም ቢሆን sample product ኦች ብናመጣና ህብረተሰቡ መጥቶ አንደኛ ቢያየው፣ ሁለተኛ quality ውን feel ቢያደርገው፣ ሶስተኛ ደግሞ ከቻለ ትናንሽ ነገሮችን እየገዛ ቢያጌጥበት፣ ቢዋብበት፣ ለምን የሀገራዊ ነገር ሀገራችን ላይ ያለው ህብረተሰብ participate ቢያደርግ ለእኛ በጣም rewarding ነው። እና ያንን opportunity ከሰጠህንና ካገኘን ከእናንተም ጋር collaborate በማድረግ እንደዚህ አይነት ነገሮችን establish ብናደረግ የሚል ራዕይና ተስፋ ነው ያለን።
እኔ ከሰጣችሁኝ ነው። እኔ ደግሞ ግን yeah, definitely በቅርቡ በዱካሞ እንግዲህ ጠብቁ፣ ልብሶቿን ለማየት ይመጣል።
እናመሰግናለን። Yeah, ለእኛ ትልቅ honor ነው።
አንድ ላይ አገናኝተነዋል። አሁን ፖድካስቱ በሚለቀቅበት ጊዜ ሊመጣ ይችላል ወይ ከዛም በኋላ ሊመጣ ይችላል።
እንተጋለን እንግዲህ።
ቅድም ስለ mentor ኦች እያነሳሽ ነበረና በጣም like game changer advice ነበረ ከ mentor ኤ የምትዩ፣ ኒውዮርክ ሂጂ ከሚለው በተጨማሪ ሌላ advice ካለሽ share የምታደርጊው?
ሌላኛው game changer opportunity ወይም ደግሞ advice ከአንድ mentor ያገኘሁትኝ ትብሯን የሚባለው ከተማ ውስጥ ሱቅ ክፈቺ ነው። ከ Ethiopian tournament ትልቁ attend ያደረግነው አትላንታ ነበረ። መጀመሪያ ከንጉስ collection በኋላ classic collection ኑን drop ካደረግን በኋላ ማለት ነው። እና አትላንታ በነበርንበት tournament ጊዜ በጣም ሽጠናል። በቃ ከእኛ ካሰብነው በላይ ህዝቡ ተቀብሎት፣ ሀበሻው ህብረተሰብ፣ እንግዲህ strictly ለሀበሻ ነው የሸጥነው፣ እና ተከራክሮም ይሁን ዋጋ አስቀንሶም ይሁን እንዴትም አድርጎ እንዴትም ገዝቶናል። እና እኛም በጣም ብዙ ነገር ሽጠን የገባነው። ያንን ካደረግን በኋላ አትላንታ ሱቅ ሊኖረን ይገባል ይገባል፣ በቃ የመጀመሪያ ሱቃችን አትላንታ ነው መሆን ያለበት ብለን ቆርጠን ተነስተን ነበር ማለት ነው። እና አንድ mentor ኣችን ምን አለ? ምንም ነገር ስትጀምሩ ከቤት ጀምሩ። ከቤት ከጀመራችሁትና ካደገ ወደ ሌላ ቦታ anytime መውሰድ ትችላላችሁ። ግን ከቤት ጀምራችሁት ያንን ነገር ሞክራችሁ establish አድርጋችሁ ካልሆነ ግን የምትሄዱት በ foreign location ወይ ደግሞ የእናንተ ባልሆነ turf ላይ ሄዳችሁ ያ ነገር ባይሳካ ወይ ምን ባይል ተስፋ ልትቆርጡ ትችላላችሁ። ቶሎ እቤት ሆናችሁ ከምትቆርጡት ተስፋ ማለት ነው። ስለዛ ሁልጊዜም ቤታችሁን ስሩበት እዛ ላይ ሆናችሁ። So ያንን ተነሳስተን ነው የትብሯን resident ስለነበርን okay ትብሯን ነው ማለት ነው ሱቅ መክፈት ያለብን ብለን search ኣችንን አጠናክረን የጀመርነው እና ሱቅም መክፈት የቻልነው፣ እዛ neighborhood ልንከፍትም decide ያደረግነው፣ እዛም አሁንም ሱቅ ያለን ቤታችን እዛ ስለሆነ ነው ማለት ነው። እና ያው ከቤት መጀመር በጣም ጥሩ ነው።
የሚገርም ምክር ነው።
Nice. በጣም።
በዛ መንገድ አስቤው አላውቅም። ታውቂያለሽ፣ ማለቴ አጠገብሽ ከሆነ ሄደሽ
ለመንከባከብም
ለማየትም ለማለትም፣ ከዛ በኋላ ከዛ የተማርሽውን ነገር ሌላ ቦታ ለመውሰድ በየጊዜውም ለማየት፣ አይ በጣም የሚገርም የመከረሽ ሰው ትክክለኛ
ትክክለኛ ምክር። በጣም wise፣ ሁሌ እምላለሁ፣ ለእኔ በጣም አትርፎኛል። ይሄ mentor ኤ በጣም ትልቅ ውለታ ነው ያለልኝ እላለሁ።
የሚገርም ምክር ነው።
Mentor ላይ ብዙ አንዱ dilemma የሚሆነው ምንድን ነው፣ ከማን ነው መውሰድ ያለብሽ እና ከዛም ደግሞ ምንድን ነው መውሰድ ያለብሽ፣ ምንድን ነው መውሰድ የሌለብሽ፣ filtering mechanism ኦች አሉሽ?
Definitely filtering mechanism ኦች አሉኝ።
አሁን ለምሳሌ ከጥጋቡ ምክር አትወስጂም፣ ከኔ ትወስጃለሽ።
በተለይ ስለ ፋሽን እና ልብስ።
ከከነአን ነው እንግዲህ፣ yes፣ ከአለባበስ ጀምሮ ስለሆነ የሚመጣው። Filtering mechanism ኤ actually I think የ life perspective ማለት ነው። እኔ በጣም positive የሆኑ ነገሮችን እወዳለሁ።
Positively የሚናገር ሰው፣ positive ነገር ወደሚለኝ ሰው more አዘነብላለሁ። ያም ለምንድን ነው? የሆነ የኔ outlook ማለት ነው፣ positivity ን ይዤ ከሆነ የምሄደው ተስፋ አለኝ። ገና ሳልጀምረው ግን doubt introduce አድርጌ ከሆነ ያ ነገር mostly አይሳካም። ስለዛ ለምን ጀምረዋለሁ የሚል እንትን ያለኝ እና filtering mechanism ኤ ያ ነው። Negative ነገር ከሆነ የሚመክሩኝ በዚህኛው ጆሮ ሰምቼ በዚህኛው ፈሳሽ ነው። ብዙም እኔ ጋር የሚቀር ነገር የለም። Positive ከሆነ አራምደዋለሁ። እንደዛ ብዬ ስል ግን criticism አልቀበልም ማለት አይደለም።
እሱን ነበር ጠይቅሽ።
Definitely criticism እቀበላለሁ። ግን የ criticism አሰጣጥ ይለያያል አይደል? ጭንቅላቴን እየኮረኮመኝ ከሆነ criticize የሚያደርገኝ ለእኔ ትንሽ ይከብዳል። ግን የምሰራውን ነገር ተረድቶ "ኦ እንደዚህ ነው እንደ የምታስቢው፣ ይሄ ግን በእንደዚህ መንገድ ሊሄድ አይችልም ወይ በእንደዚህ መንገድ አይተሽው ታውቂያለሽ ወይ" ከሆነ በጣም open ነኝ ያንን ነገር ለመቀበል። So እንደ አካባቢ የማረጋቸው ሰዎች I guess ይወሰናል። Positivity ው ስላለ ግን mostly criticism የሚያመጡት ሰዎች ከዛ angle ነው። ካልሆነም ለመመልከት እሞክራለሁ በዛ angle። ግን እንደዛም ለመመልከት ሞክሬ የማይሆን ነገር ከሆነ እኔ ጋር አይቀመጥም።
Nice. ከናንስ?
እኔ more አጠገቤ ካሉ ሰዎች ነው ምክር የምቀበለው። ማለት ይሄ ብዙ ጊዜ mentor ምናምን ሲባል የለም፣ የሆነ ቦታ የሆነ ነገር የሚያደርግ ሰውዬ የሆነ
status ያለው
ያለው ሳይሆን፣ እኔ አሁን በጣም እንትኖችን የምቀበለው ከሚያውቁኝ ሰዎች፣ አብሬያቸው ከቆየው። አሁን ብዙ ጊዜ ጥጋቡን አማክረዋለው or አብሬያቸው የምሰራቸውን ሰዎች አማክራለሁ ምናምን፣ ብዙ ስለማቀው፣ like ጥጋቡ ያለውን strength ስለማቅ፣ በምን አይነት እይታ ጥጋቡ ጋር ሄጄ የምነጋገረውን ነገር አውቃለሁ፣ ምን አይነት perspective ሊሰጠኝ እንደሚችል። So ብዙ ጊዜ ለእኔ mentor or ምክር የምጠይቃቸው ሰዎች በዙሪያዬ ካሉ ሰዎች ነው። ሩቅ ያለው ሰው ያለሁበትን ሁኔታ አያውቅም፣ ያለኝን አቅም አያውቅም፣ ያለሁበትን እንትን አይረዳም ብዬ ስለማስብ ብዙ ጊዜ አይቀርበኝም። የሆነ corporate ላይ ያለ ወይ በጣም ከኔ ሄዷል ብዬ የማስበው ሰው ለመቀበል ማለት ነው። ግን አንዳንዴ scenario ይወስነዋል። ግን more መሪም ላይ ያየሁት ብዙ ብዙ ሰዎችን ያማክሩኛል ብዬ የሚያየሁት ስላለ፣ ግን more ማቀው ሰው more ይሻለኛል ለእኔ ብዬ አስባለሁ በምክር በኩል።
Nice፣ በጣም አሪፍ ነው። የሁለታችሁ ያነሳችሁት ቅልም more እንትን የሰጠኝ ይሄ የሚሰጠው advice ወደ action የሚወስደው ወይስ inaction የሚወስድ ነው የሚለው ጥሩ test ይመስለኛል ያነሳችው። ወደ action የሚወስድ ከሆነ፣ ትክክለኛ ነገር ከሆነ you build on that፣ ትክክለኛ ነገር ካልሆነ ከዛ ትማሪያለሽ። ወደ inaction የሚወስድ ግን አታርግ፣ እንደዚህ ነው፣ risky ነው፣ ያስፈራል፣ አይሆንም፣ all these thing that ወደ inaction የሚወስዱ I think ብዙ ጊዜ useful አይደሉም። ወደ action የሚወስዱት ነው አድርገው፣ ሞክረው፣ አድርጊው እንደዚህ የሚሉ ወደ የ action የሚወስዱ ሲሆን I think one way to test it። ሁለተኛ የሚሉበት ምክንያት የሆነ story ያላቸው ወይ ያጋጠማቸው የሆነ ነገር ሲሉሽ ከፍርሃት የመነጨ ነው ወይስ የሆነ ያንን I think ከምክሩ ይልቅ ያንን የሚሉበት ምክንያት እና ምሳሌዎች፣ አጋጣሚዎች more powerful ሊሆን ይችላል ብዬ አስባለሁ።
Experience. Absolutely፣ እኔም በጣም እስማማለሁኝ በዛ ሀሳብ። ለምን experience ኣቸው አንዳንዴ አንድ ነገር ለአንድ ሰው work out አላደረገም ማለት ወይም ደግሞ challenge ነበር ማለት አንተ ልትወጣው አትችልም ወይ ደግሞ ልትሞክረው አይገባም ማለት አይደለም። ይሄ ፍርሃት የሚባለው concept በጣም ትልቅ ነው። Especially business ውስጥ ላለ ሰው business is mostly risk, I mean በዋናነት አይደል? Risk ለመውሰድ ፈቃደኛች ካልሆንን ወይ የምንፈራ ወይ የምንሰጋ ከሆነ ወይ ደግሞ ሳንጀምር doubt introduce የምናደርግ ከሆነ ያ በራሱ ለ failure ነው prepare የሚያደርገን። እና መንገድ ሁልጊዜም ቀጥተኛ አይደለም አይደል? Zigzag ነው ይባላል። So you have to be willing በዚህ ጋር work out ሳያደርግ ሲቀር በዚህ ጋር ለመሄድ። ያንን ደግሞ fear ን eliminate ካደረግን ነው እዛ ግብ ላይ መድረስ የምንችለው። So I think ያም ሊሰራበት የሚገባ system ነው። Advice ስንሰጥ እንዴት ነው መስጠት ያለብን? ከየትስ ነው የመነጨው? ራሳችንን again introspect ከማድረግ ወይ ወደ ውስጥ ከመመልከት የሚመጣ ትክክለኛ መንገድ ይመስለኛል።
Definitely ከኑም እንዳለው I think ትልቁ mentor ኦቻችን peer ኦች ናቸው። በስራም በምንም በጓደኝነትም በምንም አብረን የሚኖሩ ሰዎች ናቸው። ለዛም ነው I think አብረህ የምትውላቸው ሰዎች በጣም important ናቸው on to go on the right way or wrong way life ላይ።
እሺ፣ ማን ነው ግን ትልቅ influence በህይወትሽ ያለው?
ትልቁ ሰው አይደለም actually በህይወቴ ውስጥ influence ያለው ይመስለኛል። በህይወቴ ውስጥ ትልቁ influence ያለው አንደኛ ቤተክርስቲያን ናት። ትልቁ በቃ ለእኔ ማንነቴን ለመግለጽ የምጠቀማት system ወይም ደግሞ እውቀት ወይም ደግሞ ወደ ማንነቴ እንድሄድ የምትገፋፋኝ ትልቋ በረከት ቤተክርስቲያን ናት። ከዛ ደግሞ ሲቀጥል ይመስለኛል ቤተሰቦቼ ትልቅ አስተዋጽኦ አላቸው በዚህ ዙሪያ፣ እንድማር፣ እንድበረታ። የሆነ ነገር ሳደርግ "Oh my God, ገራሚ ነው"፣ design drop ስናደርግ "Oh, ይሄማ በጣም ቆንጆ ነው፣ ምን አለበት ትንሽ ግን ዋጋውን ዝቅ ብታረጊው" ቢሉም at the same time የሆነ ሞራላቸው ገባ፣ ያ ትልቅ ነገር ነው። ከዛ ግን በተጨማሪ ሳድግ እንዳልኩ ቅድም አሁን ገሊላ በቀለ ብዬክ ነበረ። ገሊላ በቀለ እኔ በማድግበት ጊዜ top model ነበረች። በደንብ ራሷን express ታድረግ ነበር። Philanthropist ነበረች እና ያንን በምታደርግበት ጊዜ የሆነ ወይኔ አንድ ቀን እኮ ሳድግ I wish philanthropy ላይ እንደሷ ብሰራ፣ I wish እንደዚህ ስለ ሀገሬ፣ ከሀገሬ ውጭ ኖሬ ከሀገሬ ውጭ አድጌ ግን ሀገሬን የምፈልግ ሰው ብሆን ብዬ የሆነ inspired ሆኜ እማያት ወይም የምከታተላት model፣ film director፣ አሁን ላይ በጣም ትልቅ ቦታ የደረሰች ሰው ናት እና እሷ ለረዥም ጊዜ inspiration ኔ ነበረች ናትም። እሷ I think እንደ ሰው ከመጣን I would say ትልቅ inspiration ናት ለእኔ።
በህይወት ላይ የተማርሽው ትልቁ wisdom ምንድን ነው?
ትልቁ wisdom ሁልጊዜም ሂድ፣ ሁልጊዜም ሞክር፣ አትፍራ፣ ወደኋላ አትቅር፣ ሂድ። Like ቅድም እንዳልኩክ ህይወት ቀጥተኛ አይደለችም። በዚህ በዛ በዚህ በዛ ብለህ ነው የምታገኛት እና አንዳንዴ መማር ብቻ፣ እንደ ህብረተሰብ መማር ብቻ solution ይመስለናል። እና I think personally የገጠመኝ ነገር ለ medicine prepare አድርጌ ወደ medical school ለመሄድ decide አድርጌ ከዛ ግን completely pivot አድርጌ ወደ business dive አድርጌ የገባው ሰው ነኝ። እና ያንን ደግሞ ያደረግኩበት experience ኦች ገብቼ ሞክሬ አይቼ ብሩ ምንድን ነው፣ end goal ኡ ምንድን ነው፣ pharmaceutical industry ምን ያህል ነው influence እያደረገው ያለው medicine world ኡን ምናምን የሚለውን ነገር assess አድርጌ ነው። እና ያንን አንዳንድ ጊዜ ነገሮች zigzag ስለሆኑ በ straight መንገድ ተማሪ፣ ዶክተር ሁኚ፣ ብር ስሪ፣ ኑሮሽን ኑሪ የሚል መንገድ አለ አይደል? ከዛ ደግሞ በዚህ ጋር አይ risk ወስጄ ይሄንን ሞክሬ፣ ኒውዮርክ ሞክሬ፣ እዛ ጋር ሄጄ፣ እዚያ ጋር ሄጄ ብዬ ደግሞ መወስዳቸው zigzag የሆኑ መንገዶች አሉና አንዳንዴ ለሰው ያ ሁላ ውጣ ውረድ ላይታየው ወይ ላይገባው ወይም ደግሞ ላይቀበለው ይችላል። ግን አንተና አንተ ነህ ያንተን መንገድ የምታውቀው። ራዕይ ሊኖር ይገባል። በአማርኛ ስገለብጠው so dream እና vision ሊኖርክ ይገባል። So dream ህልም ነው፣ vision ራዕይ ነው አደለ? So ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ፣ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality risk ም ቢኖረው ማለት ነው። So ያ I think ትልቁ ነገር ለማድረግ የምሞክረው ነገር ቢኖር ያ ነው።
ዛሬ ብዙ wisdom ነው ያስቀመጥሽው። ቅድምም ብዙ wisdom ኦች ነበሩ። ይሄኛው እንደ ተጨማሪ ነው፣ እንደ ቦነስ አየዋለሁ። ግን ሌላ ማንሳት የምትፈልጊው ያላነሳሽው ነገር አለ? ልንዘጋ ስለሆነ።
የራሳችንን ምርት፣ የራሳችንን ዓላማ፣ የራሳችንን identity አንፍራው። አንዳንዴ ነገሮች ወደ ፖለቲካ የሄዱብንና ወይም ደግሞ ወደ religion የሄዱብንና የማንነታችንን lose የማድረግ፣ interest የማጣት ነገር አለና ትልቁ ነገር እንደ ህብረተሰብ ማንነታችንን ማወቅ አለብን። ልጆች ስናሳድግ ልጆቻችንን መቅረጽ መቻል አለብን። የውጭው ዓለም ብቻ እንዲቀርጽልን መፈለግ የለብንም። የራሳችንን ንቀን ወይ ወደኋላ ገፍተን የሌላውን ብቻ መፈለግ የለብንም። በጣም strong የሆነ ማንነት፣ strong የሆነ base አለን የሚያኮራ የሆነ I get chills ስለ ማንነታችን ስናወራ ማለት ነው። እና በጣም ጥሩ የሆነ የታነጸ፣ እንዳልኩት በጥበብ ተጠብቆ የሚኖር ነገር አለን እና እንፈልግ እስቲ፣ discover እናድርግ። ምንድነን? ማነን? ለምንድን ነው እንደዚህ የምንሆነው? ለምንድን ነው የምናስበው? ትልቁ message ኣችን በልብሳችን ላይ ፍቅር ነው። ፍቅር ካለ ሁሉ ነገር ይመጣል አይደል? So እርስ በራስ ስንዋደድ፣ ስንተዋወቅ፣ ስንግባባ፣ ስንፋቀር ነገሮች ሁላ ይቀሉናል። እግዚአብሔርም ፍቅርን ነው። ፍቅርን ካወክ እግዚአብሔርን አወክ ነው አይደል? ስለዛ ያ ትልቅ ነገር ስለሆነ ፍቅር ይኑረን፣ እንዋደድ እና ማንነታችንን እንወቅ። We are ancient and በጣም beautiful የሆንን ሰዎች እና ሟ ኢትዮጵያ ለዘላለም ትኑር በሚለው ነው እንግዲህ።
Thank you, thank you በጣም ሀዊ፣ በጣም እናመሰግናለን። በጣም ብዙ wisdom፣ በጣም ብዙ ሀሳብ፣ ብዙ ነገር እንድንማር አርገሽናል። የየማን brand support እንድታደረጉ እኔም ጥሪ አቀርባለሁ። እሱ ብቻ ሳይሆን የኢትዮጵያን brand ኦች ራሳችንን በደንብ ራሳቸውን ገንብቶ ብዙ brand ኦች እየመጡ ነው ኢትዮጵያ ላይ እና እንደ መሪም ያንን support እናደርጋለን። ሀዊ፣ ላንቺ መልካሙን በሙሉ እንመኝልሻለን። ኢትዮጵያም store እንዲኖርሽ፣ ጃፓንም Europe ም እና በጣም በጣም እናመሰግናለን ጥሪያችንን አክብረሽ ስለመጣሽ።
እኔም በጣም ነው የማመሰግነው ይሄንን እድል ስላገኘሁኝ እና እናንተም የምትሰሩት ስራ በጣም important እና በጣም አስፈላጊ ነው ብዬ አምናለሁ እና ቀጥሉበት፣ በርቱ እና ለእድሉም በጣም ነው የማመሰግነው። አንድ ማለት የምፈልገው additional ነገር ለ collaboration ሁልጊዜም open ነን። ስለዛ ኢትዮጵያ ላይ ያላችሁ brand ኦች፣ designer ኦች reach out አድርጉልን እና we will system ኦቻችንን align አድርገን አንድ ላይ እንሰራለን፣ እናበረታታለን። Anything business build ማድረግ የሚፈልግ ሰውም ካለ፣ እኔ ካለፍኩት መንገድ share ማድረግ የምችለው ነገር ካለ share ለማድረግ በጣም willing ነኝ። ለምን እርስ በርስ ስንገነባባ ነው ነገሮች የሚሆኑት እና በጣም ነው የማመሰግነው እዚህ ፖድካስት ላይ ስለጠራችሁኝ። እግዚአብሔር ያክብርልኝ።
ቪዲዮ ላይ description ላይ handle ኦቹ፣ site ኦቹ፣ ምኖቹ ስለምናደርግ እዛ ላይ
reach out ማድረግ ይችላሉ። ትልኪልናለሽ።
እልካለሁ።
በተለይ ዲያስፖራዎች ብዙ ጊዜ ስለ የ business mentor ይፈልጋሉ፣ እኛ ጋር ይጠራሉ። So ይኸው አንድ ሰው አለ እዚህ ጋር ሊረዳችሁ ሊያግዛችሁ የተዘጋጀ። መሪዎች፣ የዚህ ሳምንት ፕሮግራማችን ይህንን ይመስል ነበረ። መልካም ሳምንት ይሁንላችሁ።